ከፍሎ ትቶላት እንደሚሄድ፣ የቤት ኪራይ የ2 ወር እንደሚከፍልላት የተነጋገርነው ሰውዬ በማግስቱ ስልክ ሲደውል ስልኬን አያነሳኝም። አትደውልልኝ፣ ዛቻ፣ ስድብ፣ በቃ ምን ብዬ ልንገርሽ አውሬ በቃ በአንዴ በማግስቱ ይሄ ድብልቅልቁ ወጣ። ምን እንደተሰራ ምን እንዳደረገችው መድኃኒዓለም ብቻ ይፍታው። እስካሁን ድረስ ለእኔ እንቆቅልሽ ነው ይሄ። ብኝ ነው። ቆይ እስቲ አቡ ከዛ ምንድነው ከዛ በኋላ በቃ እሱ ለአይን ጠላኝ ጠላኝ ጠላኝ። በቃ ምንድነው ወደ ሽማግሌ ገባን፣ ሽማግሌ አስቀመጥኩ። ከዛ ምንድነው በቃ አልፈልጋትም፣ አይን በአይኔ ማየትም አልፈልጋትም፣ ከእሷ ጋር መኖርም አልፈልጋትም፣ ልጅቷንም አልሰጣትም። በውጭ ትጎበኝ ማለት በውጭ አሳያታለሁ፣ በውጭ አሳያታለሁ። እንደገና ደግሞ እሷ እንትን የምትሸገር ከሆነ ቤት ኪራይ ከፍልላታለሁ። ለእኔ ቤት ኪራይ ከፍሎ ሊያስቀምጠኝ እኔ እንግዲህ ትዳሬ ፈርሶ እንደገና ቤት ኪራይ እሺ ከልጄ ጋር ቢሆን እቀመጣለሁ እሰየው ብዬ ብቻዬን ለምን ቤት ኪራይ ከፍሎ ያስቀምጠኛል? ቤት ኪራይ ከፍዬ አስቀምጥሻለሁ፣ ተቀመጪ፣ ትዳር ምናምን የምትለው ነገር ከዚህ በኋላ የለንም። እንደገናም ደግሞ ልጅቷንም አልሰጥሽምም፣ በውጭ አሳይሻለሁ። በዚህ ተስማምተን እንቀጥላለን። አልቀጥልም፣ በዚህ አልቀጥልም ቢባል ልንታረቅ በቃ ሽማግሌ ብዙ ጊዜ ሽማግሌ ተቀምጧል። ወደ አራት አምስት ፍርድ ቤት ሳልሄድ ማለት ነው። ልንስማማ አልቻልንም። እኔ ንብረትሽን ተካፈሊ አሉኝ ሽማግሌዎች። እኔ ንብረቴ ከንብረቴ በፊት እኔ ልጄን እርቃኔን ሰው ቤት ኩሽና ሰው ቤት ቆሜ ነው ልጄን ያገኘሁት። እኔ ስሙኒ 70 ሳንቲም አልፈልግም። መጀመሪያ ልጄን ይስጠኝ፣ በቃ ልጄን ይስጠኝና ይተወኝ። በቃ ትዳሩን ካልፈለገ አላስገድደውም። ልጄን ይስጠኝ ነው የሽማግሌ ላይ። በፍጹም ልጁን ልጅቷንም አልሰጣትምም ትዳሩንም አልቀጥልም እያለ እያለ ከሽማግሌዎች አቅም በላይ ሲሆን ወዴት ሄድኩት? ወደ ፍርድ ቤት ሄድኩት። ወደ ክስ ገባሁ። ወደ ክስ ገብቼ ከሴቶችና ከህፃኖቹ እንትን ተመርቼ ልደታ ፍርድ ቤት ደረስኩ። ልደታ ፍርድ ቤት ደርሼ ከዛ ምንድን ነው መጥሪያ ሰጠው። መጥሪያ ሰጥቼ ሲቀርብ ከዛ ምንድን ነው ልጅቷ የ5 ዓመት ልጅ አባት ላይ አታድግም፣ እናት እያለ አባት ላይ አታድግም ብዬ ከሰስኩት። ስከስ ማለት ነው ምንድነው እሱ ምክንያት ያቀረበው ከእህቴ ልጅ ጋር አብረን ያደጉት ለምዳለች፣ መለያየት አይችሉም በሚለው ተተርሶ ተከራከረ ማለት ፍርድ ቤት ላይ። ከዛ እንደዛ እያልን ለረጅም ጊዜ ያ ክስ ማለት ነው ቀጠሮ ቀጠሮ በጣም ይረዝማል። ፍርድ ቤት ደግሞ እንዲህ በቀላሉ የሚያልቅ አይደለም። አቦ ቀጠሮ እንኳን ሲቀጥሩ የወር ነው የሚቀጥሩት። ከዛ እንደዛ እያለ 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 ክሱ የመጀመሪያ ክስ ሹማ እንትና ቆሞብኝ ነው ደግሞ የተከራከረ ማለት ነው። ጠበቃ ገዝቶብኝ ምንም ንግግርም አልችልም። ገና ሀዱ ብዬ ፍርድ ቤት ላይ መቆሜ ነው። እሱ ግን በዛን ሰዓት ጠበቃ ገዝቶ
ለአንቺ መንግስት ጠበቃ አላቆመልሽም? እሱ በገንዘቡ ሲያቆም ለአንቺ መንግስት ጠበቃ
አላቆመም። መንግስት አላቆመኝም። በቃ ሴቶቹና
አቃቤ ህግ ለአንቺ አልተከራከረልሽም? አቃቤ
ራሴ ነኝ አቦ ራሴ ነኝ የተከራከርኩት። እሱ ግን የመጀመሪያ ክሴን ጠበቃ ገዝቶብኝ በጠበቃ ነው የተከራከረው። በጠበቃ ተከራከረ። እንደገና ደግሞ ምንድን ነው እኔ ንግግርም አልችልም አቦ። እንደውም አሁን ጎበዘኝ ነኝ እናገራለሁ፣ ብዙ ነገር ተምሬያለሁ ከዛ በኋላ ማለት ነው። ያ ነገር ድንገት ነው ፍርድ ቤት ላይ እንደዚህ ዳኛ እያየሽ ከኋላሽ ደግሞ ባለ ጉዳይ ብዙ ሰው አለ። በጣም አዳራሽ ነው ያ በቃ የምናገረውም ራሱ አላውቅም። በቃ ታውቂያለሽ፣ እንደዛ ሆኖ እየተመላለስን እየተመላለስ ያ ክስ ማለት ወደ 7 ወር ወደ 8 ወደ አመት ሳይጓዝ አይቀርም። እየቀጠረ እየተቀጠረ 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 ማለት ነው። ምንድነው ሴቶቹና ህፃኖቹ ጉዳይ ተመለሰች ልጅቷ ማለት ነው። ፍርድ ቤት ፋይሉ ክፍት ሆኖ እያለ ሳይዘጋ ልጅቷ ወዴት መለሱ መሰለሽ? ዝም ብሎ የሴቶቹና የህፃኖቹ ገምገማ ያስፈልጋት ነበረ ልጅቷ ማለት ነው። እና ምንድነው ወደ ሴቶቹና ወደ ህፃኖቹ ጉዳይ መለሱት። እዛ ቦታ እናትም አባትም መገኘት አለበት ብሎ ነው ፍርድ ቤቱ ያስተላለፈው ማለት ነው። እሱ ግን እዛ ጋም የሻይ ሰጥቷቸው እኔ ሳልገኝ ነው የጨረሰው ጉዳዩን።
የት?
ሴቶችና ህፃኖቹ ጉዳይ ልጅቷ ቀርባለች። ቀርባ እንድትገመገም ነበረ ልጅቷ የተላከችው ሁኔታዋ ምናምን ነገር ነበረ የተመራችው ማለት ነው። እኔ እዛ ጋር ደግሞ እሱም እኔም ህፃኗም እንድንገኝ ነበረ ፍርድ ቤቱ ያዘዘው።
አንቺ ማለት ልጅቷ የምትገመገመው ምንድን ነው?
ያኔ ምንድን ነው ታውቂያለሽ፣ ልጅቷ 7 ዓመት ብትሆን እናቴ አባቴ ብላ ትመርጥ ነበረ። ግን ምንድነው እነሱ ምንድነው አሁን እዛ ጋር ደግሞ እኔ ደግሞ እናት አባት እያለ ሶስተኛ ወገን ላይ አታድግብኝም ብዬ ማለት ነው።
አክስት ጋር እናትና አባት እያለ አክስት ጋር ታድግብኝም።
እዚህ መሀል ላይ ደግሞ እሱ ፍቅር ጀምሯል። ጓደኛ አለች።
ሌላ relationship ገብቷል።
አዎ።
ከምኔው የዛን ጊዜ አንቺ ከኦማን እንደተመለሽ እኔ እንትን ብዬ እኔ ለእህቴ እንዳትቀየመን ልጃችንን 2 ዓመት አንቺ ኦማን ሰርተሽ እስክትመጪ እህቴ ልጃችንን ስላሳደገች ለእሷ ለ2 ወር የቤት ክራይ ከፍዬላት የቤት እቃውን አንወስድባትም። በቃ እኔና አንቺ ሌላ ቤት ተከራይተን ሀ ብለን
ረጅም አቦ ረጅም ጊዜ እኮ ነው። ረጅም ጊዜ ነው። ይኸውልሽ እየከሰስኩ እየከሰስኩ እኮ ቀጠሮ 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 ሲቀጠር ራሱ ወር ምናምን ነው የሚቀጠረው። በጣም ረጅም ጊዜ ተጓዘ ክሱ ማለት ነው።
በ7 ወር ውስጥ አዲስ relation አዲስ ፍቅር ጀመረ በ7 ወር ውስጥ።
አዎ፣ እሱ ጓደኛ ነበረች በዛን ሰዓት ማለት ነው። ያኔ ወደ ትዳርም ሊገባ እያሰበ ስለሆነ ይሄ ሰውዬ እቺ ልጅ already ከወሰደ ወይን እንጀራ እናት ላይ ልትገባብኝ ነው ወይን ደግሞ አክስት ጋር ልትቀርብኝ ነው የእኔ ማለት ስጋቴ። ከዛ ምንድን ነው እኔ አክስት ጋር እያደገች መሆኗን ለማረጋገጥ እሱ እህትዮን ይዞ እዛ እንትን ሄደ ማለት ሴቶቹና ህፃኖቹ ጉዳይ ሄደ ማለት ነው። ከዛ እዛ ሴቶቹና ህፃኖቹ በነገራችን ላይ ፍርድ ቤት የመራው ሴቶቹ ጉዳይና ህፃኖቹ ጉዳይ የመራው ልጅቷን አይቶ እኔንም ሁኔታዬን አይቶ ህፃንና ሴቶቹ ጉዳይ ለፍርድ ቤቱ ደብዳቤ እንዲያስገቡ ነበር የተጠየቁት። እና ምንድነው እሷ በቂ ሀብት ስለሌላት፣ በቂ አቅም ስለሌላት ልጅቷ እሱ ጋር ብታድግ የተሻለ ነው የሚል ነው ለፍርድ ቤት የሄደለት ከሴቶቹና ከህፃኖቹ ጉዳይ ማለት ነው። ያን ደግሞ እኔ አልተገኘውም፣ አልደረስኩም። ሳልደርስ ጉዳዩን ጨረሱት። ጨርሶ እኔ ሲሄድ እየወጡ ነበረ እና ልጅሽ
በሌለሽበት አንቺ አቅም ስለሌላት ልጅቷ አባት ጋር ትደግ ብለው ሴቶችና ህፃናት ደብዳቤ ለፍርድ ቤት
እኔ በሌለ አስተላለፉ። ወረቀት ገባ፣ ደብዳቤ ገባ ለዳኛው። ዳኛው ለሴቶቹና ለህፃኖቹ ጉዳይ በገለልተኛ እንዲያይ ነበረ ልጅቷ ወደዛ የተመራችው መምረጥ ስለማትችል ሴቶቹና ህፃኖቹ check እንዲያደርጉ ፍርድ ቤት አዞ ነበረ። 6 ኪሎ ተመርቼ ነበረ። የተመራኑ በጋራ ነው። ህፃኗም ልትሄድ እኔም ልሄድ፣ አክስትዮ አያገባትም እዚህ ጋር። እዛ ሄዶ የቡና የሻይ ከፍሎ እዛ ነገሩን አበላሽቶ ወሰዱት ዳኛ ጋር ማለት ነው። ወረቀት ምናምን ሄደ ማለት ነው። ከዛ ውሳኔ ተላለፈለት ለሱ ማለት ነው። የመጀመሪያ ክስ ለሱ ተፈረደች። እንደገና ጠበቃ ቆሞ ነበረ የተከራከረው። ጠበቃ ይዞ ተከራክሮ ምንድነው ከእህቴና እህቴ ልጅ ጋር ስለተለማመደች አብረም እየተማሩም ስለሆነ መለያየት ስለማይችል ፍቅራቸው ምናምን እንትን በጣም የጠበቀ ስለሆነ እሷ ደግሞ ለ2 ዓመት ከልጇ ጋብታ ፈጥራ ስለነበረ ረስታ ስለሆነ በውጭ እያለማመደች ቀስ ቀስ ብላ ትውሰድ እና የልጅቷን ጭንቅላት ለመጠበቅ ስንል ምናምን ብሎ አሳምሮ ጠበቃ ታውቂያለሽ፣ ጠበቃ እንግዲህ ምን አሳምሮ እንደሚናገር እኔ ደግሞ እዛ ጋር አንድ ቃላትን መናገር አልችልም። በጣም ነው የምፈራው። አንድ በቃ ሆነ በቃ ከቻልኩ ድረስ ለማስረዳት እታገላለሁ። ግን በዛ ተፈረደለት ማለት ነው። በዛ ተፈርዶለት ምንድነው ያለኝ ዳኛው፣ ወንድ ነበረ ዳኛው። በ2 ወር፣ በ1 ወር፣ በ3 ወር ውስጥ ልጅሽን መውሰድ ትችያለሽ፣ አለማምደሽ እያገኘሻት አለማምደሽ ልክ ልጅሽ ስትለምድ አቤቱታ አስገቢና ፍርድ ቤት ልጅሽን መውሰድ ትችያለሽ እንደዚህ ብሎ ፍርድ ቤቱ ይሄን ለእኔ መረጃ ሰጥቶ ፍርድ ቤቱ ዘጋ፣ ክሱ ተዘጋ። በዚህ ማለት ነው የመጀመሪያው። ከዛ ምንድነው አቦ ድምፅ አለ ታውቂያለሽ፣ እዚህ ጋር ጓደኛ ቤተሰብ የሚልሽ ነገር አለ። እንዴት የ5 ዓመት ልጅ ለሱ ትፈረዳለች? እናት ያለች እንዴት እንደዚህ እንዴት ምን አይነት ህግ ነው ማለት ትክክለኛ ፍርድ ነው ትክክለኛ ፍርድ እንዳልሆነ እኔም አውቃለሁ። እዚህ ጋር ደግሞ ድምፅ የሚጋራሽ ድምፅ አለ ታውቂያለሽ፣ ሰላምሽን የሚነሳ የሰው እና ከዛ ምንድን ነው እዚህ መሀል ላይ በጣም እየተጎዳው ነበረ እኔ ማለት ነው። ከዛ ምንድን ነው እሺ እኔ እሱንም አምኜ እሺ ብዬ ተቀብዬ ነበረ። በሳምንት ቅዳሜ እኔ ጋ ጠዋት መታ ማታ ልትመለስ ፍርድ ቤት ያስተላለፈው እሱንም ሁሉ ተነፈኩ። አቦ አሳየኝ። ቆያ ልነግርሽ ነው። እሱንም ምን አደረገ መሰለሽ?
አገናኘኝ ስለው አልተመቸኝም፣ ምንድን ነው አሁን አይመቸኝም፣ በሚቀጥለው ሳምንት። አሁንም ደግሞ ሳምንት ደግሞ ወይን ስልኩ ይዘጋል ወይን ደግሞ አሁንም አይመቸኝም ይፈጠራል። ከዛ ደግሞ ምን መጣ? ምን አባሽ ታመጫለሽ ሂጂ ክሰሽኝ ማለት መጣ ማለት በቃ already እሱንም የመንግስት የፈቀደልኝም ምናምን ተከለከልኩት፣ አላገኘሁትም። በቃ ከለከለኝ ማለት ነው። በቃ ሂጂ ክሰሽኝ፣ ፍርድ ቤቱ እኮ አሁንም መጀመሪያም ክስ እንጂ ምንም አታውቂም አይደለ? ሂጂ ክሰሽኝ፣ ክስ ከሰሽ አላሳየኝም ብለሽ ሄደሽ ክሰሽ አለኝ እና ከለከለኝ። በቃ አላገኘው አላያትም። ከዛ እንደዛ እንደዛ በቃ ተስፋ አልቆርጥም፣ እደውላለሁ በየጊዜው እንደዚህ አሳየኝ ምናምን። ቅዳሜ ቅዳሜ ሲመጣ ዓርብ ዕለት ማታ ሁሌ አስታውሰዋለሁ። እሺ ልና በማግስቱ ስልክ ይዘጋል። እሺ ልና በማግስቱ የሆነ ነገር ይፈጥራል። በቃ እሺ አይለኝም ነበረ። እንደዛ እየሆነ ወደ አመት ከምናምን ኢትዮጵያ ውስጥ ኖርኩት። በቃ ስደት ታውቂያለሽ፣ ስደት እዛ ውስጥ እየኖርሽ ልጅሽን የማታገኝ፣ እዛ እየኖርኩ ልጄንም አላገኝ። መጀመሪያ ስደት ነጥቆኛል። እንደገና ደግሞ ኢትዮጵያ ውስጥ እያለሁ ልጄን አላገኝም፣ ስደት በይ። ከዛ ምን ሆንኩ መሰለኝ፣ እሱንም እየነገርኩ ነው፣ ንግድ እየሰራው ነው የምኖረው፣ ቤት ኪራይ ተከራይቼ ብቻዬን ነው የምኖረው፣ ከቤተሰብ ጋር አይደለም። የዛን ያን ሁሉ የምፋለመው የምከሰው ምን የምለው ቤት ተከራይቼ ብቻዬን እየኖርኩ ነው። ስራ አለ፣ ጎን ለጎን ንግድ ምናምን እሰራለሁ፣ ቤት ኪራይ አለ። ከዛ ምንድን ነው እንደዚህ አይነት ህይወት ከምኖረው ለምን አረብ ሀገር አልሄድም ብዬ ድጋሚ አረብ ሀገር ጀመርኩ። የት መጣው? እዚህ ዱባይ መጣሁ። እዚህ ዱባይ መጥቼ እማጸናለሁ። በቃ ሁሌ ማለት ነው አገናኘኝ፣ በስልክ እንኳን አገናኘኝ ብዬ እማጸናለሁ። በስልክ አያገናኘኝም።
2 አመት ኦማን የሰራሽበት ብርሽ የት ሄዶ ነው መልሰሽ ዱባይ የመጣሽው?
አቦ ኦማን እኮ የሞተች ሀገር እኮ ናት። ያኔ 40,000 ብር ነበር ይዤ የገባሁት። 40,000 ብሩን በቃ ወደ ላይ ወደ ታች ስል አጠፋሁት።
የ2 አመት ደሞዝ 40,000 ብር?
ኦማን እኮ አቦ 50 ብር ነው የሚከፍሉልሽ።
No፣ አንቺ እኮ የዛን ጊዜ የ2 አመት ለማንም ምንም አልሰጠሽም። የዛሬ 2005 ማለት የዛሬ 12 አመት አይደል?
እኮ ልንገርሽ አቦ 2500 ብር ነው የኦማን ደሞዝ በኢትዮጵያ ሲመነዘር።
በዛን ጊዜ የዛሬ
በዛን ጊዜ 50,000 ብር ነው የሚከፍሉት በእነሱ። በዱባይ 500 ብር ነው የሚወጣው በዛን ሰዓት።
እሺ፣ በዱባይ 500 ብር የዛኔ የዛሬ 12 አመት ስንት ነበር የዱባይ 500?
የምትወጣ ወደ ኢትዮጵያ ስትመነዘር 2500 ብር።
የዛሬ 12 አመት።
አዎ።
Okay። ስለዚህ አንቺ የዛሬ 12 አመት 2 አመት ሰርተሽ 40,000 ብር ነው ይዘሽ የገባሽ ኢትዮጵያ።
40,000 ብር ይዤ የገባው። ከዛ በቃ ንግድ ምንም ቤት ኪራይም
ለባልሽ አንድ ቀንም ሳትሰጪ ለባልሽ?
ኧረ እኔ ምንም አቦ ማርያምን በዚህ በኩል ምንም ነገር በቃ ያኔ አለ ፍርድ ቤት ላይ የምትከሺው እንትን የምትይው አለ፣ ሂሳብ አለ እዛ ጋር ወረቀት ሳጽፍ አስከፍዬ ነው። ትራንስፖርት አስበሻል። እኔ መኖሪያ ቤቴም አስኮ ነው። ከአስኮ ተነስቼ ልደታ ነው የምመላለሰው። ትራንስፖርት አስበሸዋል፣ ቤት ኪራይ አስበሸዋል። እንግዲህ እሱንም ደግሞ ስለምንቀሳቀስበት ነው። ያን 2 አመት ኖሬ ያለው ከነክሱ ማለት ነው። 2 አመት ወደዚህ
2 አመት ኖረሽበታል፣ አይቆጭሽም? እሺ፣ ከዛን ወደ ዱባይ መጣ።
ወደ ዱባይ መጣውና ምንድን ነው ደግሞ ኢትዮጵያ ውስጥም በስልክም አያገናኘኝም፣ በስልክም በአካላትም አያገናኘኝም። ግን እኔ በቃ ሁሌ እጥራለሁ ታውቂያለሽ፣ በስልክ እንዲያገናኘኝ። እዚህ መጥቼ ደግሞ ደውዬ ልጄን አገናኘኝ ስል እሺ አገናኝሻለሁ ማታ ቤት ሲገባ ይላል። መጀመሪያ አካባቢ እሺ ቤት ሲገባ አገናኝሻለሁ ይላል። ግን ቤት ሲገባም ደግሞ ወይን ስልኩን ይዘጋል ወይን ተኝታለች ይላል። እንደዛ አይነት በቃ አማርኛው እንደዛ ነው። በቃ አያገናኘኝም። እሺ ቢያንስ እንኳን ማገናኘቱ እንኳን ባይመች ፎቶ አንስታ ላክልኝ ነበረ የምለው ብዬ የምማጸን የነበረው። ከዛ ፎቶም አይልክልኝ ምንም አይልክልኝ። ምንድነው ትርፉ? አቦ እኔ እዚህ ጋር ጨጓራ የማላጥ ነው መናደድ ነው። እሱን ድምፁን ስሰማ ምን ወልደሽ የጣልሽው እንደገና ትተሽ አረብ ሀገር የሄድሽው ልጄ ልጄ የምትይ ምን አረብ ሀገር ስትሄጂ ነው እንደ ልጅትሽ ዝም የምትልሽ ምናምን በቃ ሆነ አስጸያፊ አስጸያፊ።
ኢትዮጵያ እያለሽ ፍርድ ቤት ያዘዘልሽን በሳምንት አንድ ቀን ማየት ከልክሎሽ የለ እንዴ? ምን አረብ ሀገር ስትሄጂ ነው ልጅሽ ትዝ የምትልሽ?
ከልክሎኛልምም። እንደገናም ደግሞ አቦ ያኔ እንትን ፍርድ ቤቱ ለሱ እንደዛ ወስኖ ራሱ እኮ እኔ ዝም አላልኩትም። የ5 ዓመት ልጅ እንዴት ለሱ ትፈረዳለች ብሎ ሰው ራሱ በዚህም በዚህም ሰው ሲለኝ ማለት ነው። እንደገና አቤቱ እንደገና እንኳን ድጋሚ ይታይልኝ እንኳን ክስ ከፍቼ ነበረ። ከፍቼ ምንድን ነው ልክ ያን ክስ ከፍቼ የመጀመሪያ ቀን ሀዱ ተብሎ እሱ ፍርድ ቤት ላይ የሚቀርብበት ቀን ረስቼ እኔ በቃ ያኔ ቀኑ ተመታቶብኝ አቦ ረስቼ ቤት ዋልኩት። እንደገና አቤቱታ አስገብቼ ዳኛው ጋር ወረቀቱ ደርሶልኝ ርስት አድርጌልሽ አቡ በቃ ምን ምን እንደወደቀብኝ አላውቅም። ርስት አድርጌልሽ ቤት ዋልኩና ትዝ ስለኝ ሳየው ቀጠሮዬ ዛሬ ነው ያመለጠኝ ማለት ነው። በጣም በቃ faint ነቀልኩ። በቃ በጣም ሆነ ራሴን shock ሆንኩት ማለት ነው። ከዛ ምን ሆንኩ? በማግስቱ ሄድኩት። በማግስቱ ሲሄድ መዝገብሽ ወደ መዝገብ ቤት ተመልሷል ተባልኩት ማለት ነው። ትናንትና ነበረ ቀጠሮሽ፣ መዝገብሽ ተዘግቶ ወደ መዝገብ ቤት ተመልሷል ተባልኩት። ከዛ እሺ ድጋሚ እንዴት አድርጌ ማንቀሳቀስ ይችላለሁ ስላቸው ታመሽ ከሆነ የታመምሽበት ወረቀት፣ እንደገና ደግሞ ሆነ ከቤተሰብ ጋር ሞትም ሆነ ነገር ተከስቶ ከሆነ ሁለት ሰው ሶስት ሰው ምስክር አሉኝ። አቦ የእውነት ይሄን ነገር የእውነት እኮ ረስቼ ነው የቀረሁት። አልታመምኩ፣ ሐኪም ቤት አልገባው፣ ወረቀት የለኝ ከሆነ ከቤተሰብ ጋር ችግር ተፈጥሮ ቤተሰብ ጋር አልቀረው፣ ምንም ምስክር የለኝም። በቃ እኔ ያለኝ ፊት ለፊት ምንድን ነው ረስቼ ነው የቀረሁት ነው ያልኳት። ለእንትን መዝገብ ቤት ሄጄ መዝገብ ቤት መዝገቤን ስጠይቅ እዛ ስጠይቅ በቃ ይሄን ነገር ድጋሚ ለማንቀሳቀስ ምክንያትሽ ምክንያት በምክንያት ነው እንጂ አንድ ፋይል ተከፍቶ በመጀመሪያ ቀን ቀርተሽ እንደዚህ ነው የሚባል ነገር የለም አለችኝ። እሱ ምንድን ነው ራሱ ቀርቦ ምን አረገው? ተስማምተናል፣ ለዛ ነው እሷም የቀረችው ብሎ አዘግቶ ነው ደግሞ የገባው። ተስማምተናል፣ ስለተስማማን ነው ያልቀረበችው ምናምን ብሎ አዘግቶ ነው ወደ ቤት የሄደው ማለት ነው። ከዛ በቃ መጨረሻ ምንድን ነው ተስፋ ቆረጥኩና ምንድን ነው ወደ አረብ ሀገር ጀመርኩ። ዱባይ ገባሁ። ዱባይ ገብቼ እንደዛ በስልክ ስማጸን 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 አልተሳካም። ከዛ ምን መጣ መጨረሻ ላይ ጓደኞቼ አሉ አላልኩሽም? አብረ የበላን የጠጣን ጓደኞች አሉኝ። ደወልኩት ሆነ time ላይ ስደውል እንደዚህ እንደዚህ ልጅሽን ታገኛለሽ ምናምን ስሉኝ እኔ ልጄን አላገኝም፣ እንደውም ከእናንተ እኮ መረጃ ልፈልግ ብዬ ነው። ምናልባት እየፈለገችኝ ከሆነ፣ ምናልባት እናንተ ግንኙነታችሁ ቀጥሎ ከሆነ፣ ለበዓል ምናምን የምትገናኙ ከሆነ እባክሽ ልጄ ምን አይነት ሁኔታ ላይ እንዳለች እንድታስረዱኝ ነው ብዬ አንድ ጓደኛዬ ጋር ደወልኩት። ወይ ቤቴ እኛ እኮ ተለያየን፣ እነሱም እዛ ገቡ፣ እኛም እዚህ ገባን፣ የቤት ኪራይ ነው ተበታተን፣ እኛ አንገናኝም፣ በልደትም በምንም አንገናኝም አለችኝ ያቺ ጓደኛዬ ማለት ነው። ግን የማውቀውን ልንገርሽ አለችኝ። እሱ ታስሯል፣ እስር ቤት ነው ያለው። ልጅሽ ትምህርት ቤት አቋርጣ ቤት ነው ያለችው፣ እንጀራ እናት ላይ ነው ያለችው። እሱ ደግሞ እስር ቤት ነው ያለው አለችኝ። በቃ አቡ እዛ ጋ በቃ የእውነት ነው የምልሽ፣ ሰው ቤት ነው፣ አረብ ሀገር ነው ይሄ ነገር የተነገረኝ። በቃ ያኔ ውሃ ሆንኩት፣ ደነገጥኩት። እንዴት ሆኖ እሱ ታስሮ
ወስዷት ነበር ማለት ነው ሲያገባ?
አዎ ወሰደ። በቃ ያኔ 2 አመት ምናምን እኔ ራሱ ፍርድ ከነ ፍርድ ቤቱ ከነ ምኑ እኮ ከነ ክሱ ከነ ምኑ እኮ ድፍን ኢትዮጵያ ውስጥ እኮ 2 አመት ኖር ያለው። የዛኔ እኮ አገባ እሱ፣ ልክ ክሱ እንደተዘጋ አገባ።
ግን ልጁን ከእህቱ የወሰዳት አልመሰለኝ ነበር፣ እህቱ ጋር ተስማምቷት ስለነበረ።
ያኔ ክሱ ተዘግቶ ወርም አልቆየም እሱ አገባ። አገባና ምንድነው እሷ ደግሞ ከእሷ ጋር ተጋጩ። ከእሷ ጋር በምንድን ነው የተጋጩት? እዚህ ጋር ጥቅማ ጥቅም ነበረ ትዳራችን ያፈረሰ። እሷ እህቱ ከሱ ከወንድሟ ጥቅም ትፈልግ ነበር። ለዛም ነው ትዳሩ fail እንዲያደርግ የቤት ስራዋን የሰራችው። ከዛ እዚህ ጋር እሱ አዲስ ትዳር ሲጀምር ደግሞ ምን አደረገችው መሰለሽ? እሱ ትዳር ሊጀምር ሲያስብ እኔ ልጅህን አልይዝም እንካ ነው ያለችው። እንደ እቃ ነው ያነሳችው እና የሰጠችው አሉ። እሱ ገና ትዳር ላይ ሊገባ ገና መስመር ላይ እያለ ከነ ልጅ ነው ያለችው። ከነ ልጅ ስትል በዛ ይጣላሉ። ታውቂያለሽ። በጣም ለካ አንቺ መጀመሪያም የኔን ጥቅም ፈልገሽ ነው፣ ለካ እኔን መጀመሪያም እኔን አብረሽ ከአንቺ ጋር ስለምኖር ነው ልጄን ያሽው በሚለው ተጣሉና ተቀያየሙና ተለያዩ። አለያየታቸው አያምርም መጨረሻ ላይ እሱም ልጁን ወስዶ ወጣ፣ ወደ ትዳሩ ገባ። እሷም ደግሞ ተጣልታ ከእሱ ጋር ተለየች፣ ቀሩ ማለት ነው። Already ይሄን ነገር አውቃለሁ ኢትዮጵያ ውስጥ እያለሁ። እንዳገባም ደግሞ በቤተክርስቲያን ነው ያገባው፣ በቁርባን ነው ያገባው። እንደዛ ሆኖ እንደዛ እያደረገ አቦ በቁርባን ነው ያገባው፣ በቤተክርስቲያን ነው ያገባው። ፎቶ ላከልኝ በኢሞ። የእውነቴ ነው የምልሽ ፎቶ።
አንቺ እዛው ኢትዮጵያ ውስጥ እያለሽ ማለት ነው አይደል?
አዎ፣ ኢትዮጵያ ውስጥ እያለ ፎቶ ላከልኝ። በቁርባን ተጋብቶ ፎቶ ላከልኝ። ከእሷ ጋር ፎቶ የተነሱት ማግባቱን ሊያበስረኝ ፎቶ ላከልኝ በኢሞ። Already እኔ በፌስቡክ አይቼዋለሁ፣ ግን እሱ ደግሞ በውስጥ በኩል ላከልኝ። ከዛ ሽማግሌ አለ፣ ሽማግሌ ከኛ ጋር ብዙ ውጣ ውረድ ያለፉ አሉ አይደለ? ከዛ ለነሱ እኔ አታግባ አላልኩም፣ ለምን አገባ አላልኩትም። ግን ምን ያስመለክታል ይሄ ፎቶ የላከልኝ? ልጄን ከለከለኝ፣ ሁለ ነገር ብልሽሽሽት አደረገ። ለምን ደግሞ ፎቶ አንስቶ ይልክልኛል? ለምን ላከልኝ ብዬ አንድ አባት ነበሩ መሀል የዛን ሰዓት በሱ በኩል የመጡት የንስሐ አባት ነበሩ። ለእሳቸው ቀርቤ ነገርኩት፣ ቀጥሬያቸው ማለት ነው። ከዛ ይሄን ነገር ማደረጉ እንኳን ልክ አይደለም፣ አወቅኩ አወቅኩ አለ ምናምን ብሎ እሳቸው በጣም ተበሳጩ ማለት ነው። እና already ማግባቱን ኢትዮጵያ ውስጥ አውቃለሁ፣ ፎቶ ልኮልኛል። ልጅቷንም እኔ ኢትዮጵያ ውስጥ እያለ ነው ወደ እንጀራ እናት የተላለፈችው።
ገባኝ።
ከዛ በቃ ያኔ ብከስም መፍትሄ
እሱ ጋር
አረብ ሀገር ደግሞ መጥቼ ታሰረ። የታሰረ የሰማሁት በጓደኛዬ ነው። ታስሯል። ልጅቷም ደግሞ ትምህርት አቋርጣለች። ያለችው በእንጀራ እናት ነው። ያው ታውቂያለሽ። ግን ቤቲ አሁን ብትመጪ የተሻለ ነው፣ ብትመጪ የተሻለ ነው። ልጅሽን የመጀመሪያ ክስሽን መተሽ ብትቀሰቅሺ አሁን ልጅሽን የማግኘት እድልሽ ሰፊ ነው። እንደገና ልጅቷም ደግሞ አድጋለች። በዛን ሰዓት የ9 ዓመት ነበረች። ከዛ ስሉኝ ምንድነው ኮንትራት ቤት ነበርኩት። አቦ የዛኔ ወቅቱ ይሄ ነበረ ወቅቱ፣ መስከረም አካባቢ ትምህርት ተዘግቶ የሚከፈትበት ወቅት ነበረ። ኮንትራት ነኝ፣ ኮንትራቴን አልጨረስኩም። በቃ ምንድነው የሰማሁትን ማታ ነው ደውዬ፣ በቃ ያቺ ሌሊት አልነጋም ብላኝ ከማዳሜ ጋር የምገናኝበት በቃ በጣም ጭንቅ ሆኖብኝ ሌሊቷ ነጋች። የማትነጋ ለግሌት የለም ነጋ። ከዛ ማዳም እኔ መሄድ እፈልጋለሁ፣ እንዲህ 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 በህይወት ነበረኝ እና ልጄ አደጋ ላይ ነው ያለችብኝ፣ ልጄ ማየት አለብኝ፣ መግባት አለብኝ ስላት እንዴት በዚህን ሰዓት እንዴት ልግባት ያለሽ ትምህርት የሚከፈትበት ወቅት ምናምን በጣም ምግብና ጽዳት ሁለ ነገር በቃ እኔ ነኝ። ፎቅና ምድር ነው፣ አምስት ቤተሰብ ባልና ሚስት ብዙ ነበረ ቤተሰቡ ማለት ነው። እንዴት በአንድ fail አድርገሽኝ ትሄዳለሽ ብላ ብለ ሴትዮዋ ትንሽ ግርግር አለች ማለት ነው። በምንድን ነው የተስማማ ነው? እኔ ማዳም አልኳት በድን ሆኛለሁ ልሰራልሽ አልችልም አልኳት። ምንም ብታስቀርኝም አልኳት በድን እኔ በድን ነኝ አልኳት። ስራሽን ላንቀሳቅስልሽ አልችልም፣ እንደ ድሮ ሮጬ ሁሉንም ነገር የምጠቅልለው አልጠቅልልልሽም አልኳት። ከዛ ስትልኝ እሺ ታገሽኝ አለችኝ። ሰራተኛ አመጣለሁ፣ አንድ ሳምንት ታላምጃልኛለሽ፣ ካስለመርሽልኝ በኋላ ትሄጃለሽ አለችኝ። እሺ አልኳት። አመጣች ሰራተኛ። የዛውን ቀን በማግስቱ ሄዳ ሰራተኛ አመጣች። አንድ ሳምንት አስለማመድኩላት። ስራው በጣም ከባድ ነው። እንደምትችልና እንደማትችል ሰብሰብ አድርጋ እንደኔ እንደምሰራና እንደማሰራ እርግጠኛ ለመሆን ማለት ነው። አንድ ሳምንት አሳየውና ከአንድ ሳምንት ባለ በኋላ stop አለችኝ። እኔ ማለት ነው አቁሚ ልያት እሷን አለችኝ። እንደገና ደግሞ እሷ አንድ ሳምንት ተቆጣጥራ እንደምትሰራ ለማየት ሴትዮዋ እኔን ቁጭ አደረገችኝ። አንድ ሳምንት ምንም አልሰራም ቁጭ አልኩት። ከዛ ልጅቷ ምንም አትልም ጎበዝ ነበረች። ከዛ ከሳምንት ይሄ ነገር ተነግሮኝ ከ15 ቀን በኋላ ትኬት ቆርጣ ሴትዮዋ አሳፈረችኝ። ትኬት ቆርጬ አልሰጥሽም፣ ይዘሽ የምትሄጂ ጉዳይ በቀላሉ የሚያልቅ አይደለም። ትኬት ደርሶ መልስ አልቆርጥልሽም። ስትጨርሺ ጉዳይሽ ስትጨርሺ ቤቲ ይሄ ቤትሽ ቤትሽ ነው አለችኝ። እመልስሻለሁ አለችና ሸኘችኝ ማለት ነው። ከዛ ሄድኩት። ሄጄ ምንድን ነው ቀጥታ ምንድን ነው መሄድ ያለብኝ እሱ የታሰረበት እስር ቤት ጠያይቄ መሄድ ነው። እስር ቤት ጠያይቄ ቃሊቲ ሄድኩት። ቃሊቲ ታስሮ እስር ቤት ነው ያለው።
ማን ተቀበለሽ? ማን ጋር ገባሽ? እህትሽ ጋር? የዛን ጊዜ ከኦማን ስትገቢ የተቀበለችሽ እህትሽ?
እህቴ ጋር አይደለም። ታናሽ ወንድሜ ደግሞ ከዛ በኋላ ከገጠር መጥቶ አዲስ አበባ ላይ ህይወት ጀምሮ ነበር እና ታናሽ ወንድሜ ነበረ የሸኘኝም የተቀበለኝም እሱ ነው ወንድሜ። ወንድሜ ተቀበለኝ። ወንድሜ ቤት ያረፍኩት። እህቴም አለች አዲስ አበባ። ያኔ ከእህቴ ወንድሜ ጋር አርፌ ወደ እህቴ ያለፍኩት ያኔ ያረፍኩት ወንድሜ ጋር ነው። ከዛ ገባውና በማግስቱ ሁሌ በረራዬ ሌሊት ነው፣ ጠዋት ገቢ ነኝ። ከዛ በማግስቱ እስር ቤት ሄድኩት። የታሰረበት እስር ቤት ምናምን ሁሉም ነገር መረጃ ወስጄ ነበረ እዚህ ሆኜ ማለት ነው። እስር ቤት ሄድኩና እንትን እስር ልደታ ምንድን ነው ቃሊቲ እስር ቤት ሄድኩና ገባው። እሱ ጋር ጠያቂ መስዬ ገባው። ገብቼ አገኘሁትና ከዛ ማለት በጸብም በክስም ብትለያይ ማለት ለእኔ ሮማን ነው አቦ እንደ ማንኛውም ሰው አቅፌ ሰላም ብዬ ነው የምገባው እሱ ጋር ሲሄድ ማለት ነው። እሱም እጁን
Normal።
አዎ እንደዛ በቃ ያኔ ጸብ ምናምን ነው አደለ የለያየን፣ ግን ስንገናኝ ጸብ ምናምን የለም። ሰላም ይለኛል፣ ይጨብጠኛል፣ ይስመኛል፣ ሰላም እላለሁ እኔም ማለት ነው። ያኔ ግዴታ ነው ላናግር ሄጃለሁ አደለ? ትናንትና እዚህ ጋር ከስሻለሁ፣ እዚህ ጋር እንዲያድርግ ያለው ምናምን ተዘጋግተን ምናምን አይደለም፣ ሰላም ተባብለን ነው ምን እንትን የምንገናኘው።
ጥሩ ሰው ስለሆንሽ እኮ ነው ማሬ ወላሂ።
ከዛ እንደዛ በቃ ቁጭ ሰላም አለኝ። ደነገጠ። እስር ቤት ሳየው ማለት ነው። ተጠርቶ ብቅ ብሎ ሲያይኝ በጣም ክው ነው ያለው። ታውቂያለሽ፣ አረብ ሀገር እንዳለው ነው የሚያውቀው፣ ኢትዮጵያ ውስጥ እንደሌለ ነው የሚያውቀው። ደነገጠ። ከዛ ሰላም ብሎኝ ጨብጦኝ ቁጭ አለና ማውራት ጀመር።
ቁጭ ብለን በቃ ምንድን ነው እኔ ልጅ ተደውሎልኝ ነው የመጣው። ልጅቷ እንደዚህ እንደዚህ አንተም እስር ቤት እንዳለ እስቲ ዛሬ ልብ አልገዛም አልኩት፣ ዛሬም አልተሸነፍክም አልኩት። በቃ በፍቅር ያኔ በጸባይ ቁጭ ብዬ ማናገር ጀመርኩት። ከዛ ይሄን የነገሩሽ ሰዎች የጠቀሙሽ መስሎሽ ጎዱሽ አለኝ። ያኔ እሱ የታሰረ እንደዚህ ልጅቷ ትምህርት አለም ትምህርት መኖሯን የነገረኝ ሰው የጠቀመሽ መስሎ ጎዱሽ አለኝ። ከዛ ስራሽን ትተሽ መምጣት ምን ማለት አያስፈልግም ነበር። ልጅሽ በጥሩ ሁኔታ ነው ያለችው። አትማርም ያሉትም ደግሞ ውሸታቸው ነው፣ እየተማረች ነው። እኔም ደግሞ እግዚአብሔር ይመስገን እወጣለሁ ከ2 ወር በኋላ ምናምን አለ። ውሸቱ ነው ግን ከ2 ወር በኋላ አይወጣም። Already ፍርድ ተላልፎበታል እሱ ላይ።
ምን አድርጎ ነው?
ምንድን ነው ያኔ ገንዘብ ሲያዟዟር ገንዘቡ ምንድን ነው ያኔ በፊትም ክስ ነበረው። ክስ ላይ ሆነ ወንጀል ሰርቶ ያ ወንጀል ምንድን ነው መዝገቡ እንዴት ነው ልበልሽ፣ 6 ወር ውስጥ በ6 ወር ውስጥ ሁለት ወንጀል ካያሽ ወንጀልሽ ይጠብቃል።
ዞሮ ዞሮ ህገወጥ ስራ ሰርቶ ነው ሰውየው።
ህገ ወጥ ስራ ሰርቶ ይኸውልሽ፣ በዛ 6 ወር ባልሞላ ውስጥ ሁለት ወንጀል ተያያዘበት።
ወንጀሉ ምንድን ነው?
ከዛ በዛ ላይ ደግሞ ተደርቦ ምንድን ነው ፍርድ ወረደበት ማለት ነው። እዛ ጋር ጥፋት አጠፍቶ በጥንቃቄ ቆመዋል። ድጋሚ ደግሞ ያን ነገር በዛች 6 ወር ውስጥ ሌላ ጥፋት ተፈጠረና ፍርድ ተላለፈበት። ከገንዘብ ጋር ምናምን ያገናኛል ነገሩ፣ ከአሻሻጪ ከግዢ ጋር ያገናኛል ነገሩ። እዛ መሀል ላይ እሱ ምንድነው ገንዘብ አጨበረበረ የሰው። ከዛ እንደዛ already ፍርድ እንደተላለፈበት፣ 5 ዓመት ፍርድ እንደተላለፈበት already ለእኔ ተነግሮኛል፣ አውቃለሁ። ያኔ ሁሉም ነገር ተረድቼ ነው ከዚህ ተነስቼ የሄድኩት።
5 ዓመት ተፈርዶበታል። ግን አንቺ ማታውቂ መስሎት እኔ ከ2 ወር በኋላ እወጣለሁ ብሎ ይዋሽሻል።
ለእኔ ደግሞ ከ2 ወር በኋላ እወጣለሁ፣ ከ2 ወር በኋላ እወጣለሁ ምናምን ብሎ እያታለለኝ ነበረ እና ልጅቷም እየተማረች ነው ብሎ እያታለለኝ ነበር። ከዛ ምንድን ነው ልጄን የማገኝበት መንገድ ፍጠርልኝ። በቃ ልጄ የት ነው ያለችው? ማጋ ነው ያለችው? እህት ጋ ነው ወይስ የራሴ ህይወት ጋ ነው ያለችው ምናምን ብዬ ስጠይቀው እህቴ ጋ ስትሆን እኔ ጋ ነው ያለችው። የኔ ቤተሰብ ደግሞ የኔ ሚስት ባለቤቱ ማለት የእሷ ደግሞ ያንቺ እዚህ ሀገር ውስጥ መኖር አታውቅም፣ እንደገና ደግሞ መምጣትሽንም አታውቅም፣ ጊዜ ስጭኝ አለኝ። ምን አይነት ጊዜ አልኩት። ስልክ ቁጥር እሰጥሻለሁ፣ የእሷን ስልክ ቁጥር እሰጥሽና ከ3 ቀን በኋላ ትደውያለሽ። 3 ቀን እዚህ ፍቃድ አግኝቼ መንግስት ስልክ ያስደውልሻል። ስልክ እነሱ ጋር ደውዬ እነሱ ስልክ አስደውሎልኝ ቤቲ መታለች፣ የልጄ እናት መታለች፣ ልጇን ማየት ትፈልጋለች ብዬ ለእሷ ደውዬ አሳውቄ ከዛ በኋላ ነው የምትደውይ አለኝ። እሺ አልኩት።
አይሽ እንዴት ሚስቱን በጣም ይፈራታል። እሺ።
ከዛ እሺ አልኩና ስልክ ቁጥር ሰጠኝ። ስልክ ቁጥሬን ተቀብዬ ወንድሜ ጋር ነበረ፣ ከወንድሜ ጋር ነበረ የሄድኩት እዛ ጠያቂ ሲሄድ ማለት ነው። አፉ ምን ልበልሽ አቦ እውነት ወተት እንኳን ያጎረብጣል፣ ወተት ይጎረብጣል ብትውጪ ማለት ነው። በጣም አፉ ወተት ነው በነገራችን ላይ ማለት ነው። ከዛ እንደዛ ያኔ አፍ አለው ያሳምንሻል። የሚያወራው ነገር በደንብ ያሳምንሻል። አንድ ሰው ተከትሎኝ ቢሄድ
የልጅሽ አባት አፉ ወተት ነው።
ያኔ በቃ ያሳምንሻል። ውሸቱንም ውሸት እውነት አድርጎ ስለሚያወራ ያሳምንሻል። አብረሽ የሚሄድ ሰው እኔን ውሸታም ያደርገኝ ነበር። ያኔ ወንድም እንዴ ቤት እንዴት ባዶ እጃችን እንወጣለን? ሆነ ነገር ሳናረግለት ስንገባም ባዶ እጃችን የገባ ነው ይላል ወንድሜ ማለት ነው። ቆይ ነገ ከነገ ወዲያ እኮ ክፍት ነው፣ ቀን ለማየት ያብቃ፣ ተረጋጋ፣ ጥጉ ላይ እንድረስ ነበረ ለወንድሜ የሚለው ማለት ነው። ወንድሜ ባዶ እጃችን መሄዱ ይጸጸት ነበረ ወንድሜ ማለት ነው። ማለት አይቶ ሁኔታውን ሁለነገሩን ትህትናው ምኑ ሲያይ ወንድሜ ተንገበገበለት፣ አዘነለት። እኔ ደግሞ ስለማውቀው ስለነበረ ምንም አይመስለኝም ነበረ። አቦ የእውነት የተለወጠም ይመስለኛል፣ አንዳንድ ቦታ ያልተለወጠም ይመስለኛል ለእኔ ተበዳይ ስለሆንኩ። ከዛ ከ3 ቀን በኋላ ትደውያለሽ፣ ለአንቺም ለእሷም እደውላለሁ አለኝ። ከዛ በኋላ ትደውይና ልጅሽን ታገኛለሽ ምናምን ተባብዬ ከዛ እስር ቤት ወጣን። ብጠብቀው አቦ የለም፣ ብጠብቀው አይደውልልኝም፣ ብጠብቀው አይደውልልኝ፣ ሳምንት ሆነ ማለት ነው። ከዛ ምን አረኩት? ስልክ ቁጥር ሰጥቶኛል ነበረ፣ ደወልኩት። ደውዬ ከዛ ስደውል ሌላ ስልክ፣ ስልኩ የሌላ ሰው ነው፣ የእሷ አይደለም። ሌላ ስልክ ቁጥር
ይዋሻለሽ።
ሌላ ስልክ ቁጥር፣ የሌላ ሰው ስልክ ቁጥር ሰጠኝ። ከዛ አንድ ወንድም ደግሞ የእሱ ወንድም አባታቸውና ሁለት አባታቸው ያኔ የወንድማማች ልጆች ናቸው። ደብረ ናዝሪት ማለት ነው። ወደ ናዝሪት የሚኖር ወንድም አለው። እሱ ጋር ደወልኩና እኔ መጥቼ ነበር ልጄን ለማያገኘት ብዬ እሱ ጋር እስር ቤት ሄጄ ነበር፣ አልተሳካልኝም፣ እንደዚህ እንደዚህ ምናምን እና ስልክ ሰጥቶኝ ነበረ፣ የባለቤቱን ስልክ ሰጥቶኝ ነበረ። ስልኩ ሲደውለው ሌላ ሰው ነው ያነሳብኝ ምናምን ብዬ ስልክ ቁጥሩን ነገርኩት ለሱ ቃል በቃል እንዲህ እያወራው በስልክ ነገርኩት። ቤቲ ስልክ ቁጥሩ እኮ ልክ ነው፣ ግን ቀያይሮ ነው የሰጠሽ፣ የፊቱን ከኋላ የእንትኑ እንደዚህ አድርጎ ነው የሰጠሽ አለኝ። አስተካከልልኝ ልጁ ማለት ነው።
ተንኮሉ እንግዲህ ሰው እስር ቤት ውስጥ መሆኑ እንደዚህ ተንኮሉ።
አስተካከለልኝና ደወልኩ። አቦ ልጁ ሲያስተካክልልኝ ያ ስልክ ሰራ ሰራ ተስተካከለ ማለት ነው። ደውዬ ስደውል በጣም ምንድነው ልጅሽን ጥለሽ የሄድሽበት ሰተሽ የሄድሽ ሰው ነው ጋ ነው እንጂ መደወል ያለብሽ መጠየቅ ያለብሽ እኔ ጋ አይደለም እኔ እናት አለችኝ። በቃ ማለት እዛ ጋር እንጀራ እናትም መልካም አልገጠመችኝም ለእኔም ለልጄም ማለት ነው። ከዛ ለመንኳት፣ እባክሽ እሱ እኮ ነው ስልኩን የሰጠኝ። ታዲያ ሰጥቼ የሄድኩት አባት እኮ ነው የሰጠኝ እና ከሱ ሄጄ ነው ስልክሽ ቁጥርሽን የተቀበልኩ እንጂ ከሌላ ሰው እኮ አይደለም የተቀበልኩት ምናምን ስላት እሷ ምን እንደተባባሉ አላቅም። በቃ አላሳይሽም፣ የሰጠሽው ሰው ጋር ሄደሽ ፈልጊ ልጅሽን፣ አላቅም፣ አልሰጠሽኝም አለችኝ ብላ ስልኩን ጆሮዬ ላይ ዘጋች። ጆሮ ላይ ስትዘጋ እኔ ያኔ በስደት ላይ ምንድነው ንስሐ አባት አቀ ነበረ ሆነ አባት ነበሩኝ፣ የሉም አሁን በህይወት የሉም። ግን ላውራ እንግዲህ ግድ ስለሆነ ማለት ነው። ከዛ ምንድነው ንስሐ አባቴ ጋር ደወልኩና አባ ከዚህም ሲሄድ እንዴት ሆኜ እንደሄድኩ በልጄ ምክንያት ተጠርቼ ስራዬን ለቅቄ እንደሚሄድ ነግሬያቸው ነበረ። በጸሎት አስቡኝ እንደዚህ ነው ምናምን ብዬ ነግሬያቸውም አግኝቻቸውም ነበረ እንሳቸውም ማለት ነው። ከዛ ምንድነው አባ የልጄን የያዘችኝ እናት ስልኳን አግኝቼ አናግሬያት ነበረ። አልተግባባንም። እስቲ እርሶ ከቻሉ ለእርሶ እሺ ካለች አግባቡኝ ብዬ ስልክ ቁጥሯን ለአባ አስተላለፍኩት። ደወሉላትና ምንድነው እሷ ብዙ ነገር ነው ያለችው። ያላልኩትንም ሰደበችም፣ አመናጨቀችኝም፣ እንዲህ ያለችም ምናምን ብላ አካብዳ ለአባ ገልብጣ ነገረች፣ እሷም ማለት ነው። እሳቸውም ይሁን ልጄ ናፍቆት ይሆን ይችላል። ድፍን 4 ዓመቴ ነው አቦ። በነገራችን ላይ ድፍን 2 ዓመት ኢትዮጵያ ውስጥ ስኖር አላገኘዋትም። እዚህም ደግሞ 2 ዓመት ከምናምን 2 ዓመት ከ6 ወር ኖር ያለው እዚህ ራሱ ዱባይ ራሱ መጥቼ ተጠርቼ ሲገባ ወደ 4 ዓመት ነው በቃ ሳላያት ማለት ልጄን። ለአባ ደግሞ ነግሬያታለሁ። 4 ዓመቴ ነው ለአይነ ስጋ አብቁኝ ብያለሁ ለአባ ብዬ ተማጽኛቸዋለሁ። ከዛ ምንድነው ልጅ አንቺ ሴት ልጅ ነሽ አሳያት። ከስደት ነው የምትመጣው። ከስደት የሚመጣ ልጁ እዛ ሪፖርት ሄዳ መቀበል ሲገባት እዚህ መታ እንኳን እየተንከራተተች ነው ልጇን አላገኘችም ብሎ ተማጽኗት እሺ አለቻቸው ማለት ለአባ እሺ አለችላቸው። እሺ ብላ ምን አለቻቸው መሰለሽ አቦ ለእሳቸው ያስጠነቀቀቻቸውን ነው የምነግርሽ። አካሏ ቢጎል ሆና ካስቀመጠችበት ቦታ ሆነ ነገር ቢደርስ ብትቆረጥ ብትቆሳቀል አካሏ ጎዶሎ ቢሆን ሆነ ነገር ቢሆን ጮሃ እንዳታስይዘኝ ቃል አስገብቶልኝ ነው የሚያመጡት አለች ለአባ። እንደገና ደግሞ ምንድነው እህት አዳምጪ፣ እህት፣ ወንድም፣ ጓደኛ አስከትላ ብትመጣ እንዳትመጣ ይሄንም አስጠነቅቁልኝ አለች ለአባ። ወንድም፣ ጓደኛ፣ እህት ምናምን እርሶና እርሶ እኔ ሶስታችን አራተኛ ልጇ ከዛ የተረፈ ሌላ ሰው እንዳትጨምር ጥንቃቄ ነው። በቃ ያኔ ልጄ አሉኝ። እሺ ማለትስ እሺ ብላኛለች፣ ግን አካሏ ቢጎል ሆነ ነገር ቢሆን እዛ መታ ጮሃ እንዳታስይዘኝ አስጠነቅቋትና በዚህ የምትስማማ ከሆነ ይዟት ኑ ነይ ብሎኛል ልጄ፣ በዚህ ትስማማለሽ አሉኝ። አቦ አሰርኩት፣ ሆዴን አሰርኩና አዎ አባ ሄዳለው፣ ምንም ብትሆን ምንም ብትሆን እናት ነኝና አያታለሁ አልኳቸው። ችግር የለም አባ አያታለሁ፣ ጓደኛም እህትም ማንም አላስከትልም፣ ከእርሶ ጋር እንሄዳለን። በቃ እንደዛ ከሆነ ልጄ ከነገ ወዲያ ተቀጣጥረናል፣ ልቅጠራት፣ ቅጠሯት። እሺ ምን አደረኩት አቦ እዚህ ጋር ማለት ነው። ከእህት አንድ እህት አለችኝ።
አባቴ የኔ አባት ለእሷ አጎት ነው። የእሷ እናት ደግሞ ለእኔ አክስቴ ናት። እህቴ ማለት እናቴ የማትወልድ እህት አለችኝ አዲስ አበባ። እሷ ጋር ምንድነው ነገርኳት፣ ለእሷ ማለት ነው። አቦ ናት እህቴ ማለት ነው። አቦ ነው የምንላት። አቦ ነገ ልጄ ላገኛት ነው፣ እንደዚህ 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 ተብያለሁ፣ ምን ትይኛለሽ አልኳት። እሞታለሁ እንጂ ከአንቺ አልቀርም አለች እሷ። ምንስ ሊያደርጉሽ ነው? እንደገና ደግሞ ልጅቷስ ምን ብትሆን ነው? ቤተሰብ አታስከትይ፣ ጓደኛ አታስከትል፣ እህት አታስከትል የተባልሽው ምን ብትሆን ነው? ልጅቷ ከአንቺ አልቀርም አለች እሷ። አላስቻላትም፣ ተከተለችኝ ማለት ነው። እዚህ ጋር ደግሞ ምንድን ነው ወንድሜ የሸኘኝ ወንድሜን ደግሞ ተደብቅና ተቀመጥ ከኋላ አልኩት። ወንድሜንም ይዤ ሄድኩት፣ እህቴንም ይዤ ሄድኩት። ከዛ አቦ ምንድን ነው የተገናኘ ነው ፒያሳ ጊዮርጊስ ቤተክርስቲያን ግቢ ውስጥ ነበረ። ግቢ ውስጥ ቁጭ ብለን ነበረ የተጫወት ነው ማለት ነው። ወንድሜን በጀርባ ደበቅኩት። አታውቀውም። ያኔ እኔን ራሱ የመጀመሪያ ቀን ነው የምታየው እንጀራ እናት፣ የልጅ እንጀራ እናት እኔን ራሱ በአካል የምታውቀው በፎቶ ልታቀኝ ትችላለች፣ ብዙ document ስላለ ቤት ውስጥ። እኔ ግን የመጀመሪያ ቀን ነው ያየዋት በአካላት እንዲህ የተገናኘ ነው የመጀመሪያ ቀን ነው። ከዛ ምንድነው እህቴን ስታየው ነብር ሆነች ማለት ነው። ነብር ሆና ነገሩን በጥብጣለች። ግን ምንድነው ልጅቷ ምንድነው የተጎደለችው ብትይ ጎብጣ ነው የመጣችው። የወለዱት ልጅ አሸክሟት አሳድጓት ልጅ ነው የምታሳድገው። ልጅ ሰራተኛ ሆና ማለት ነው። ወንድሟን ነው የምታሳድገው።
9 ዓመት ልጅ።
አዎ፣ የ9 ዓመት፣ 9 ዓመት ሻርብ ናት። በቃ የዛን ሰዓት ማለት ነው። እንግዲህ አስቢ፣ ልጃቸው ደግሞ 2 ዓመቱ ነው እድሜ፣ ያኔ 2 ዓመት ልጅ ያሳድጋለች። በቃ
ዓመት ልጅ ሆና የ2 ዓመት ልጅ ታሳድግ ነበር ማለት በ7 ዓመቷ የተወለደ ልጅ ከ7 ዓመቷ እስከ 9 ዓመቷ ታሳድግ ነበር።
ታሳድግ ነበር። ከዛ ልጅቷ ማለት ጎብጣለች፣ ጉብጥ ብላለች። እንደገና ጠጉሯ ተልጦ ጠጉሯ ልጣው ማለት ነው። ከአባ ጋር በ25 ተነጋግራ በ26 ነው ያመጣችልኝ። በ25 ጠጉሯን ገፋ፣ በ25 ትኩስ፣ በ26 ደግሞ ትኩስ ጠጉር ከላዩ ላይ እንደተላጨ ይዛ መጣች። እንደ ቀሚስ ነገር አለብሰዋታል። ከቀሚሱ ላይ ጃኬት ነገር አለብሳለች። ጃኬቱ ኮፍያ አለው። ከኮፍያ ስር ደግሞ ሻሽ ታስሯል። በቃ ያኔ ቁስቁል በቃ ምን ብዬ ልንገርሽ አቦ። ከዛም ጠየኳት። በቃ ያኔ እንዳትጮህ ተብያለሁ፣ እንዳትረብሽ ተብያለሁ። ብዙ ነገር እንትን ተጠነቅቄ ነው የሄድኩት። ቃልሽ እንዳታፈርሽ ልጅ ያደራሽ፣ ቃልሽን እንዳታፈርሽ ልጅ ያደራሽ እያሉኝ ነበር አባ ራሱ የወሰዱኝ። እና ከዛ ልጅቷ ጠጉሯ ተልጦ ጎብጣ በቃ የ5 አመቷ 6 አመቷ ላይ የምታጓጓ ልጅ ተመልሳ በቃ ትንሽዬ ልጅ በቃ ምን ልበልሽ አቦ የተቆረጠች ሁሉ ነው የሚመስለኝ ለእኔ እንደ እናት ማለት ነው። እጥር ብላ ጎብጣ ነው የመጣችው። ከዛ በቃ ራሴን እፍና አርጌ አልቅሼ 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 ከዛ በኋላ ወደ ጥያቄ ገባው። ራሴን ተቆጣጠርኩና ምንድን ነው እማ ምን ሆነሽ ነው አልኳት። እማ ምን ሆነሽ ነው? ጠጉርሽ ምን ሆኖ ነው? ለምንድን ነው ጠጉርሽ የሚላጠው ምናምን ስላት ይቀምላል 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 ብላ ከዛ መልሳ ደግሞ ይቆስላል አለች። ምንድን ነው ጠጉርሽ ለምንድን ነው የተላጨው ሲባል ይቆስላል ብለሽ ንገሪያት ብላ ነው መክራ ያመጣችው ማለት ነው። ከዛ ልጅቷ ሁለት አፍ ትናገር ነበረ እየተኮላተፈች ማለት ነው። ከዛ ምንም አላልኩትም፣ አዳምጬ ውጬ ችዬ ዝም አልኩት። ከዛ እንደዛ እያለ እሷ በጣም እየረበሸች ነበረ። እህቴን ስላየች ነብር እየሆነች ነበረ። እህቴን ስላየች እህቴ ፊት ለፊት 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 ነው የተጋፈጠችው ማለት ነው። ወንድሜን ደበቅኩት። የደበቅኩት ወንድሜ ምንድን ነው የከፋ ከሆነ እከሳለሁ የሚል እርምጃ ስላለ ነው በውስጤ። እየተማረችም አይደለም አይደለ እንዴት የማትማር ልጅ ፍርድ ቤት ነጥቆ ይሰጠኛል የሚል እምነት ስለነበረኝ ነው እኔ። ምክንያቱም አደራሻ አላቅም። በዛን ሰዓት ደግሞ እነሱ ወደ ሱሉልታ ገብቷል ቤት ቀይሮ፣ እሱ እስር ቤት፣ እሷ ደግሞ ሱሉልታ ጨረቃ ቤት ሰርታ ወደዛ ገብታለች እና ቤት አላቀውም። በስልክ ነው ያገኘዋት እንጂ ያኔ መኖሪያ ቤታቸውን ቀያይሯል። ትዳር ነው እንግዲህ እህትዮ ጋ ነው መገናኛ ሲኖር የነበረው። ከዚችኛው ጋር ደግሞ የት እንደሚኖር አላቅም። ሌላ አዲስ ሌላ መንገድ ስለሆነ አዲስ መንገድ ስለሆነ ማወቅ ስለነበረብኝ ነው ወንድሜን የደበቅኩት። አባ ራሱ ወንድሜ እንደሄደ አላወቁም። እህቴን ብቻ ነው ቤቴ ቃልሽን አጠፍተሻል፣ እንደዚህ እኔ አስጠነቅቄሻለሁ፣ አሳፈርሽኝ ልጄ እንደዚህ ምናምን ብሎ እሳቸውም ተሳቀቁ። ግን እኔ ስለተበደልኩ ነው ያን ነገር የተራመድኩት። ለምን ልጅሽ ብትቆስል አካል ጎዳተኛ ብትሆን ምን ብትሆን አምና ትቀበል ብቻዋን ለምን ትለኛለች የሚለው ነገር እኔ ደግሞ በቃ ያን ነገር እንዲያስተካከል ነገሮቹ አስገድዶኛል። ከዛ በቃ እዛ ቁጭ ብለን ከልጅቷ ጋር እየተረጋጋው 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 ከልጅቷ ጋር ማውራት ጀመርኩ ማለት ነው። ከዛ ምንድን ነው በዛን ሰዓት እንዲህ ብድግ አድርጊያት እንዲሄድ ፍላጎት ነበራት ልጅቷ ማለት ግን ምን ላድርገው አልቻልኩትም። ቦርሳ ይዤ ነበር የሄድኩት። ወቅቱ ኢትዮጵያም ትምህርት ነው፣ እዚህም ትምህርት ነው። ቦርሳ የምሳ ዕቃ ምናምን ነበር ይዤ የሄድኩት። እሱን ከፍቼ ልብስ ምናምን ስሰጣት ቦርሳ ምናምን ሳሳያት አንገቷን ቅርቅር አድርጋ እንደ ትልቅ ሰው ምን ያደርግልኛል አለችኝ። ቦርሳ ምሳ ዕቃ ምን ያደርግልኛል? እኔ እኮ አልማርም አለችኝ። እኔ እስር ቤት ሄጄ አባትዮ ግን ትማራለች ብሎኛል። ጠቅልሽ ጎዱሽ፣ ጎደኞችሽ ጎዱ እንጂ ልጅሽ የምንም ያልጎደላት ነገር የለም ብሎኛል። እዛ ጋ አሁንም ድጋሚ ደግሞ ልጅቷ ደግሞ ይህን ንግግር ስትናገር ምን ያደርግልኛል እኔ እኮ አልማርም አለችኝ። ሰማች ማለት ነው እህትዮ፣ የእንጀራ እናትዮ ሰማች። ሰማችና እማዬ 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 አለች። ዛሬ እኮ ነው እንጂ የቀረሽው ነገ እኮ ትሄጃለሽ። ዛሬ እኮ እነሱን ልናይ እኮ ነው፣ እነሱን ሰላም ልንል እኮ ነው የቀረኑ እንጂ የቀረሽው እንጂ ነገ እኮ ትምህርት ቤት ትገቢያለሽ አለቻት ልጅቷም ማለት ነው። ከዛ ስትል ማለት ነው እንዲህ አልኩት፣ እንዲህ ሁለቱን ግቢ ውስጥ ነው ቤተክርስቲያን ውስጥ ነው። ሰው እንዴት ቤተክርስቲያን ውስጥ ቁጭ ብሎ እንኳን ይዋሻል ቢያንስ እንኳን። ከዛ እንዲህ አልኩት፣ ላይ እንዲህ ሰማይቱ ጊዮርጊስ አባቴ አልኩት፣ እኔም ዱዳ ነኝ ልጄም ዱዳ ናት። ግን ቢያንስ እንኳን እውነቱን ልወቀ እውነቱን ግለጽልኝ ብዬ እንደዚህ እንደዚህ በቃ እጄን ዘርግቼ ጮህኩት እና ለፈጣሪ ማለት ነው እግዚአብሔር ሆይ እንደው ሰማይቱ ጊዮርጊስ አባቴ የምትወደኝ ከሆነ ቢያንስ እንኳን የልጄን እውነት አውጣልኝ አልኩት። እውነቱን ሳታወጣ ከዚህ ግቢ አታንሳኝ አልኩት ብዬ አባ እኔ እቺ ሴትዮ አላቃትም፣ አልበደለችኝም፣ የምትወቀስ እናት አይደለችም። ቢያንስ እንኳን ለምን ትዋሽኝኛለች አልኳቸው። ለምን ትዋሸኛለች አልኳቸው እና እውነቱን ብቻ ጠይቁልኝ አልኳቸው እና ተማጸንኩሳቸውን። ከዛ ስላት እኔ ያለች ሄዳ አይታለች። ስልክ ቁጥሬን የወሰደችው ከሱ ነው። ሰርቶ አይሰጠኝም፣ እስር ቤት ነው ያለው። ስለዚህ በምንድን ነው ማስተምራት? እኔ እኮ ልጆች አለ ያለች፣ ልጆች አሉኝ ከሱ ሌላ ሁለት ልጆች አሉኝ። በፊት ትዳር ነበረኝ እኔም ከሱም የወለድኩ ልጆች አሉኝ። ልጅ አለኝ ሶስት ልጆች፣ ከእሷ ጋር አራት ልጆች ነው የማሳድገው። የእኔ ልጆች ራሱ ትምህርት አቋርጠዋል። የእሷ ብቻ እኮ አይደለችም። የእኔ ልጆች ራሱ ትምህርት አቋርጠዋል። የእሷ ብቻ አይደለም ትምህርት ያቋረጠችው። እኔ ስለሆንኩ ነው ሆዷን ራሱ የቻልኩት አለች አቦ። እኔ ስለሆንኩ ነው ሆዷን ራሱ የምችለው። ስለዚህ እሱ እስር ቤት ነው ያለው፣ እሷም ደግሞ ልጄ ብላ አልፈለገችም፣ አትረዳም። ስለዚህ እኔ ምን ማድረግ አለብኝ አለች። ስለዚህ ሆዷ በሆዷ በሩብ እንጀራ በግማሽ እንጀራ የ9 ዓመት ተገመጠች ማለት ነው። እኔ ግን ብዙ መስዋዕት ስከፍል ነበረ እንዳትገመት፣ በእንጀራ እናት እንዳትገረፍ፣ በአክስት እንዳትገረፍ ብዙ ብዙ በቃ ብዙ ስቃይ ስቀበል ነበርኩ ማለት ነው። ከዛ ስለዚህ ወልዳ ወልዳ ከመጣል ለምን አላሳደገችም አለች። ወደ ዘር ወሰደች። ከዛ እከሌ እኮ ልጅ እንደዚህ አይነት ብሄር እኮ ልጅ አይጥልም የሰው እንትን ያሳድጋል እንጂ ምናምን። የኔ እህት አልኳት፣ ክፉ ነገር አይውጣሽ እባክሽ አልኳት። እኔ አንቺን እየወቀስኩሽ አይደለም እያመሰገንኩሽ ነው። ይኸው አባም ያመስግኑሽ፣ አንቺ መልካም ሰው ነሽ፣ ጥሩ ሰው ነሽ። እኔ ምንም አንቺን የምወቅስበት አቅምም ጉልበትም የለኝም። ለምን እንደዚህ ትያለሽ ብዬ እለምናት ነበረ ያኔ ግን አንድ ነገር ልለምንሽ አልኳት። ከዚህ ቦታ ተነስተን ሳንሄድ ልጅቷ ማሳደግ አልችልም ብለሽ ነገ አባም እኔም አንቺም ተሰብስበን እስር ቤት እንሂድና ይኸው እናቷ መታለች አይደለ? ይኸው ልጄ ብላ ሰርክቢ አልኳት። ሰርክቢ ሲጭው አልኳት ዝላት እሱ ከእስር ቤት ሲወጣ ነው ልጁን የምሰረክበው እንጂ እስር ቤት ሄጄ አልሰረክበውም አለችኝ። ከዛ ለመንኳት እምቢ አለችኝ ማለት ነው። ከዛ ምንድን ነው ያለ አማራጭ። ከዛ ደግሞ ስልክ ይደወልላት ነበረ እንደ ጉድ ይዘሻት ውጪ እቺ ልጅ እንዳታስይዝሽ ልጅቷ ተጎድታ ስለነበር የእውነት አቦ ብል ማለት ነው እግዚአብሔር ነው የምልሽ የሆነ መፍትሄ ይፈጠር ነበረ። ግን በቃ እሳቸው እዛ ጋ ምንድን ነው ልጄ ቃልን አፈረሽ እያሉኝ ነው እሳቸውም። ከዛ በቃ ዝም አልኩት። በቃ ከዛ በኋላ እንደውም የሆነው ነገር ቢሆንና ብጮህ ኖሮ የሆነ ነገር ወከባ በፈጠርነ ኖሮ ትለኛለች እህቴ ማለት ነው። በጣም ፈርታለች እና ትምህርት ምናምን ምናምን እውነቱን ስረዳ ይደወል ነበረ ስልኩ ማለት ነው። እና እንደዚህ ራቅ ብላ ነው የምታወራው። ይዘሻት ውጪ በቃ አሰናብተሻቸው ውጪ ምናምን የሚል አለ በጀርባ የሚመክራት ደግሞ። ከዛ ምንድን ነው ቀጣዩ ወዴት ነው የምንሄደው?
የእሷ የእናንተን ብቻ ስለሆነ የሰማሁት የልጅቷን አባት ስላላየው ነገ ደግሞ ከልጄ ጋር እስር ቤት ሄድና የእሱንም ሀሳብ እሰማለሁ። በቃ እሱ ልጅቷን ትውሰድ ስጫት ካለሽ ልጅሽን ትወስጃለሽ፣ ሳትወድ በግዷ ትሰጥሻለች። የእሱን ሀሳብ ደግሞ ልስማ አሉና አባ ወደ እስር በቃ ተሰነባበት ነው ማለት። እሷም ልጆቷን ይዛ ወደ ቤቷ፣ አባም ወደ ቤታቸው፣ እኔና እህቴም ወደ ቤታችን። እዚህ ከዛ ደግሞ ምን አደረግኩ መሰለሽ? ወንድሜ ደግሞ እንዲከተል አደረግኩት። ወንድሜ ዞር አልኩና ደወልኩላትና የተነጋገርነውን ቀጥልበት አልኩት። ተከተላት አልኩት። ተከተላት ወንድሜ ማለት ነው። እሷ ከፒያሳ አዲሱ ገባ ስትሳፈር አብረ ተሳፍሮ ከአዲሱ ገባ ምንድን ነው ሱሉልታ ስትሳፈር አብረ ተሳፍሮ ከሱሉልታ ወርዳ ባጃጅ ስትይዝ ባጃጅ ይዞ ከባጃጅ ወርዶ ጋሪ ስትይዝ ጋሪ ይዞ እስከ ቤቷ ድረስ ተራመደ ወንድሜ ማለት ነው። መኖሪያ ቤቷን አውቆ አረጋግጦ ተመለሰ። ምንድን ነው ለአባ ደውላ የቱ ጋ ነው መሰለሽ የባነነችበት? ባጃጁ ላይ ባነነች። እኔ ሰው እንዳስከተልኳት ባጃጁ ላይ ባንናው ምን ትላለች? ሰው አስከትላ የእርሶ ልጅ እቺ ናት የንሳ ልጅ ምናምን እቺ ናት አሁን ልጆ ብሎ ይዟት እውነት ፈለጋ ወይም ደግሞ እሷ ሊረዷት የሚጓዙ እሷ እኮ ሰው አስከተለችኝ። እዛ ጋር እህቷን ይዛ መጣች፣ እዚህ ጋር ደግሞ ሰው አስከተለች፣ ወንድ ልጅ አስከተለችብኝ ምናምን ብላ አባ ጋ ደውላ ነገረቻቸው። Already እኔና አባ ተለያይተናል። ከዛ አባ ደግሞ ደወሉልኝ፣ ልጄ ሰው አስከትለሻል እንደዚህ እንደዚህ እያለች ነው ልጅቷ አሉኝ። አላስከተልኩም ካድኩት፣ በቃ አላስከተልኩም አባ፣ እኔ ምንም የማውቀው ነገር የለም መስሏት ነው አልኳቸው። ከዛ እሱ አረጋግጦ ልክ ከጋሪው ላይ ወርዳ ቤቷ ሳትደርስ ከጋሪው ላይ ወርዳ ምን አደረገችው? በእግሯ ሄደች መንደር በመንደር እሱን ለማመለጥ። Already ሰፈሩን ካገኘው በቂ ነው፣ ቤት እንደዚህ ቦታ አመልጣኛለች ምናምን አለኝ ወንድሜ። ተመለስ አልኩት። ከዛ ተመለሰ፣ አካባቢውን ተረድቶ እሱም ተመለሰ፣ እኛም ወደ ቤት ገባን። እዚህ መሀል ላይ ስልክ ቁጥር ራሱ ጽፌ ደብቄ ሰጥቻት እናቴ እኮ ስልክ ሰጠችኝ ብላ ወረቀቱን አሳየች። ቤት ገብታ ወረቀቱን ስልክ አድርገው
ለምን አሳየች?
አሳየች። እኔ በቃ ታውቂያለሽ ምንድን ነው እኔ እንኳን አረብ ሀገር ቢሄድ እህቴ ያኔ ቢሄድ ማለት ቢሄድ እሄዳለሁ ብዬ አእምሮዬ ውስጥም ስለነበረ እሷን ካገኘው እኖራለሁ ሀገሬ ላይ፣ እሷን ካላገኘው ግን አልኖር። በቃ ኢትዮጵያ ውስጥ መኖር አስጠላኝ። አቦ እውነት ስደት ነው ታውቂያለሽ። ልጄን ስለማላገኝ ለእኔ ስደት ነው መሄዴ ስለማልቀር ብዬ የእህቴን ስልክ ጽፌ ጽፈኑ ቤት ነው ጽፈን የወጣኑ እጇ ላይ ደብቃ አድርገን ሰተኑ ደብቃ ቤት ይዛ ገብታ ቤት ገብታ እናቴ እኮ ስልክ ሰጠችኝ ብላ አሳየቻት። ስልክ ስትል ስልክ ቀፎ ነበረ እሷ የመሰላት፣ ስታወጣ ስልክ ቁጥር ነው ወረቀት ነው። ከዛ እንደገና ይኸው ልጆት አለች ለአባት ደውልና ይኸው ልጆት አንደኛ አንድ ጊዜ ወንድሟን አንድ ጊዜ ወንድን ታስከትለኛለች፣ አንድ ጊዜ ደግሞ ስልክ ቁጥር ጽፋ ትሰጣለች ለልጇ። እቺ ናት ታዳ ቃል ጠባቂ ምናምን ብላ ከአባ ጋር አሻከረችኝ ማለት ነው። ልጄ ይህን ሁሉ አደርገሻል እንደዚህም እንደዚህም እያለችኝ ነው፣ ጥሩ አልነበረም ግን ልጄ እንደዚህ ባታደርጊ ምናምን አሉኝ እና እሳቸውም እንትን አሉና ዝም አሉኝ። ስልክ ነው የሰጠኋቸው። አባ ስልክ ቁጥር ነው ጽፌ የሰጠሁት። ምን ክፋት አለው? እኔ ድንገት እንድደውልልኝ ብዬ ነው ምናምን አልኳቸው እና እሱን አመንኩት። የወንድሜን ግን ካርኩት። ከዛ በሁለተኛ ቀን ይመስለኛል የት ሄድን? ፍርድ ቤት ሄድን፣ እንትን ሄድን፣ እስር ቤት ሄድን። እሱን ልንጠይቅ ከአባ ጋር ሆነን ከአባ ጋር እስር ቤት ሄደን እሱን አናገሩ ማለት ነው። ምንድነው 3 ሰዓት ነው ፕሮግራሙ የሚጀመረው። 3 ሰዓት ነው 2 ሰዓት ተኩል ነው የሚጀመረው። ከ6 ሰዓት አቦ እንዳትጠጋኝ አለ እሱ ማለት ነው። እንዳትጠጋኝ እሷን ለብቻ እኔን ለብቻ አናግሩኝ አለ ማለት ነው የልጅ አባት። ከዛ ልጅ አንቺን ትናንትና ስላወራሁሽ ስጀመር ከአንቺ ጋር የእሱን ነው የማዳምጠው። ስለዚህ እዛ ጋ ቁጭ በይ እንዳትቀላቀል፣ ሀሳብ ጣልቃ ላይ እንዳትገባ ስላለ ልጅ እዛ ጋ ቁጭ ተጠግተሽ ቁጭ በይ ላውራ አሉኛና አባ እሱ ማውራት ጀመሩ። የድሮውን ከትዳሩ ህይወቱ ምኑ ምኑ በቃ እንጂ አረብ ሀገር ስትሄድ ይሄን በድላ ይሄ እንዲህ አድርጋኝ ምናምን በቃ የሌለውን ያሌለውን ነገር አውርቶ አባን እዛ ጋር ጊዜያቸውን ጨርሶ ውጡ ተባልን። እስር ቤት ደግሞ 6 ሰዓት ትወጫለሽ ለምሳ ይዘጋል፣ ጠያቂ ይወጣል። ያቺ 3 ሰዓት እንደዛ አባክሎ ጨርሶ እሱ የሚለው ልጄ ከ2 ወር በኋላ እፈታለሁ እያለ ነው። ከ2 ወር በኋላ ከሚፈታ ድረስ ደግሞ አንቺም አትክሰሺው፣ ሌላ ሌላ ነገር ውስጥ አትግቢው፣ ተረጋግተሽ ልጅ ጠብቂው እና ከሚፈታ ድረስ ጠብቂው። ልጇን እሰጣታለሁ። ከዚህ እስር ቤት ስወጣ ልጇን እሰጣታለሁ፣ እሰረክባታለሁ። ግን ቢያንስ እዚህ እስር ቤት ካለው ድረስ ልጄን አትንጠቀኝ፣ አትውሰድብኝ እያለሽ ነው እያለኝ ነው እሱ። ምን ትያለሽ ስሉኝ አልስማማም አባልኳቸው። በዚህ ሀሳብ አልስማማም አልኳቸው። ከዛ እንደዛ እያልኩ እያለ ውጡ ተባለ፣ ውጡ ውጡ ተባለ ማለት ከእስር ቤት። በቃ ነይ ልጄ፣ እኔና አንቺ አይደለ አንድ ላይ የምንቀረው፣ ውጭ ላይ እንነጋገራለን ብሎ አባ ይዞኝ ወጡ። ይዞኝ ወጡና ውጭ ላይ ቆመ መከራከር ጀመርን ከአባ ጋር ማለት ነው። ምንድነው አትክሰሺ፣ ለ2 ወር ታገሺ። እኔ ደግሞ እከሳለሁ፣ አልታገስም። እዛ ጋር ልጅቷ ተቆሳቅላ ጠጉሯ ተልጦ እንደዛ አድርጎ ያመጡት እንክብካቤ ስላጣች አይደለ? ሴት ልጅ ሆና እንክብካቤ የምን እንክብካቤ ሲጀመር እሷ እኮ እናት ሆና ልጅ እያሳደገች ነው። ያን አይቼ አቦ እኔ ያችን ሌሊት ስቃይ ነው፣ የስቃይ እንቅልፍ ነው እየተኛው ያለሁት። እንዴት ነው የምተኛው? እንዴት ነው 2 ወር የምጠብቀው? ልጅቷ ስቃይ ላይ ሆና አድንኝ እያለችን ተማጽኖ እያቀረበች እንዴት ብዬ ልተኛ? ክስ እንትን አይደለም፣ ንብረት አይደለም፣ ንብረት ልካፈል ብዬ አይደለም ክስ ላይ ክስ እንትን የምለው። ያኔ እሳቸው ምንድን ነው ክስ ላይ ክስ እንዴት ትመሰርታለሽ ነው። እሱ እስር ቤት አንደኛ ወንጀል ሆኖ እስር ቤት ገብቶ እየተከሰሰ ነው፣ እየተቀጣ ነው፣ ቅጣቱን እያገኘ ነው። አንቺም ደግሞ ለምን ትደረባለሽ ነው እሳቸው ያሉኝ ማለት ነው። ይሄ ህይወት ነው፣ የልጅ ጉዳይ ነው እንጂ ገንዘብ አይደለም፣ ንብረት አይደለም። እከሳለሁ ስለው እንግዲህ ልጄ እኔ እጄ ላነሳ ነው አሉኝ እሳቸው። ለምን አንቺም የኔን ቃል መስማት አለብሽ። ባለፈው እንደዚህ ያደርገሻል ልጅ አለፍኩሽ። አሁንም ደግሞ እሱም ደግሞ ለ2 ወር ትታገሰኝ እያለ አሁንም ደግሞ ሂጄ ከሳለሁ እያልሽ ነው። ከዚህ በኋላ በቃ እኔ ልጄ እጄ ላነሳ ነው። እኔና አንቺ ልጅና አባት ልንሆን አንችልም፣ ልንለያይ ነው አሉኝ። እሺ እንለያይ፣ የታስኪያቸውን ከፍዬ እግዜር ይስጥልኝ ብዬ ተለያየን። ተለያይተን ምንድን ነው አባ አልኳቸው። በሌላ ቀን ደውዬ እኔ ፍርድ ቤት ፋይል እየከፈትኩ ነው፣ ያዩትን የሰሙትን ልጅቷ የተናገረችውን የሰሙትን በአይኖት ያዩትን ይመሰክራሉ። ፍርድ ቤት ላይ ቢጠሩት ስላቸው አልመሰክርም አሉኝ። አትጥርኝ፣ አልመሰክርም አልመሰክርም አሉኝ። እኔ አሰናብቼሻለሁ እኮ ልጅ እዛ ጋ አንቺ 2 ወር አልታገስም ስትይ ልጅነታችን አባትና ልጅነታችን አንስቼ ነው የሄድኩት አሉኝ። ይሁን አባትና ልጅነቶትን አንስቷል፣ ግን ቢያንስ እንኳን እውነት አይመሰክሩም አልኳቸው። አልመሰክርም አሉኝ። የሰሙትን ያዩትን አልመሰክርም አሉኝ። እሺ ከዛ ተውኩት። ከአባ ጋር በእንደዛ ተለያየን። እንደዛ ተለያይተን አልደውልም ምን አልልም፣ በቃ እሳቸውም አይደውልም። ምን ላይ ደረሽ፣ እንዴት ሆንሽ፣ የለም ዝም ዝም ተባለ። እኔ ክሴን ቀጠልኩት። ክሴን ቀጠልኩትና አሁን ደግሞ ጠበቃ ገዝቼ ጠበቃ ቀጥሬ በጠበቃ መከራከር ጀመርኩት። በጥሩ ሁኔታ በጠበቃ ጀምሬ
እንዲሰጥሽ ነው የከሰስሽው። እሱ እስር ቤት እንደመሆኑ መጠን ልጄ በእንጀራ እናት እየተሰቃየች ነው፣ ስለዚህ እኔ እናቷ አለው ለእኔ ትሰጠኝ ብለሽ ነው የከሰስሽው እንጂ።
አዎ፣ ልጅቷ እየተማረች አይደለም፣ እናትም አባትም እያላት ከሶስታችን ውጭም ናት ብዬ ማለት ነው።
አዎ፣ ከሁለታችን ውጭ ከእናትም ከአባትም ውጭ ናት። የእንጀራ እናት ሰራተኛ ሆና የእንጀራ እናት ልጆችን እያሳደገች ነው። በ9 ዓመቷ።
አቦ አንዴ በር እየተንኳኳብኝ ነው። ልክፈትና ላናግርሽ ልመለስ።
አዎ ሂጂ ክፈቺ ሂጂ። ሰክሰስ እንኳን ደህና መጣክ። እዚህ ጋር ያላችሁ ሰዎች በሙሉ Success Plus Charitable Organization ን follow በማድረግ በኢትዮጵያ 2000 ብር ብቻ ትኬት በመቁረጥ የቤት ባለቤት መሆን እንደምትችሉ ታውቃላችሁ። ካላወቃችሁ ይኸው አሁን እወቁ። የማታውቁ ሰዎች ካላችሁ መጀመሪያ Success Plus Charitable Organization የሚለውን account follow ታደርጋላችሁ። ቀጥሎ የ Success bio ላይ ያሉትን አራት customer service ቁጥሮች በመውሰድ WhatsApp ላይ ሄዳችሁ ትኬት መቁረጥ እፈልጋለሁ ብላችሁ WhatsApp ላይ በጽሁፍ ወይንም በ voice መልእክት ታስቀምጣላችሁ። መልእክታችሁን አይተው በ24 ሰዓት ውስጥ Success Plus Charitable Organization የሚል ባንክ account ይልኩላችኋል። ያንን ባንክ account በመጠቀም ትኬት መቁረጥ ትችላላችሁ። የትኬቱ ዋጋ በኢትዮጵያ 2000 ብር ብቻ ነው። ትኬቱን መቁረጥ የምንችለው እኛ ስደተኞች ብቻ ነው። Okay።
ልቀጥል አቦ ተመልሻለሁ።
እሺ እናቴ፣ Success ን follow እያደረጋችሁ guys።
ከዛ ምንድነው ድጋሚ በቃ ክሱን ጀመርኩት፣ ጠበቃ ማቆምኩት በአሁኑ ሰዓት ማለት ነው።
ጠበቃ ቆምኩና ምንድነው ፍርድ ቤት ላይ ክሴ ሄደ ማለት ነው። የከሰስኩበት ተተርሼ የተከሰስኩበት በዛን ሰዓት ልጅቷ እየተማረች አይደለም። ሁለተኛ ነገር ደግሞ እናት አባት በህይወት እያለ ከሁለታችን መሀልም አይደለችም ብዬ ከሰስኩት ማለት ነው። ከዛ እንደዛ እየከሰስኩ እያለ እንግዲህ እሱ እስር ቤት ነው ያለው። በእስር ቤት ውስጥ እያለ ነው የከሰስኩት። በፖሊሶቹ ምናምን ለፖሊሶቹ ተሰጥቶ ነው ጥሪው የሄደለት፣ መጥሪያ የሄደለት ማለት ነው። ከዛ እዛ እጁ ታስሮ፣ በካታና እጁ ታስሮ ነው እንትን ፍርድ ቤቱን ሲከታተል የነበረ። እዛ ምንድነው ከዛ ምንድነው ቀጠለ። በቃ ትምህርት ቤት ትምህርት እየተማረች ነው፣ ትምህርት አትማርም የምትለው ውሸቷ ነው። እያስተማርኳት ነው በጥሩ ሁኔታ። ከኔ ሌሎች ልጆችም ወልጅ ያለው ከነሱ ጋር በማዕረግ በቆንጆ ሁኔታ በቆንጆ ህይወት ላይ ነው የምትገኘው። እየተማረች ነው። ስንት ነው የምትማረው? አራተኛ class እየተማረች ነው ብሎ ፍርድ ቤት ተከራከረ ቆሞ። ግን ልጅቷ ትምህርት ቤት የለችም፣ ቤት ውስጥ ነው ያለችው። ግን እንደዛ ብሎ ተከራከረ ማለት ነው። ትምህርት ቤት እየተማረች ነው ብሎ ትምህርት ቤቱን ቦታውን ጠቀሰና ምናምን ተናገረ ለፍርድ ቤት ማለት ነው። እንትን ጠበቃ የለውም እንግዲህ አሁን በራሱ ነው እየተከራከረ ያለው። እኔ ነኝ ጠበቃ ያለኝ ማለት ነው። ከዛ ምንድን ነው ከዛ ትምህርት ቤት የምትማርበት ትምህርት ቤት ማጥናት ያለብኝ እኔ አይደለሁም እየተማረች አይደለም ብዬ ተከራከርኩ ያለሁት። ስለዚህ የማረጋገጥ የአንቺ ግዴታ ነው ተባልኩ ማለት ነው በፍርድ ቤት። እሱ እየተማረች ነው ብሏል። የምትማርበት ትምህርት ቤት ጠቅሷል። አንቺ ደግሞ ሄደሽ እዛ ትምህርት ቤት እንደምትማርና እንደማትማር ሂጂ አረጋግጪ ተባልኩና በፍርድ ቤት ትዕዛዝ ተሰጠኝ። ትዕዛዝ ተሰጥቶኝ ፍርድ ቤት እስር ቤት ያኔ እዛ ትምህርት ቤት እሱ የጠቀሰ ትምህርት ቤት ሲሄድ እንደዚህ እንደዚህ የምትባል ልጅ ትማራለች ብዬ ማናጀሩን ዋናውን የትምህርት ቤት እንትኑን አናገርኩት ማለት ነው። እያናገርኩ እያለ ብፈልግ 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 የለም። ከዛ ምንድን ነው በቃ ያኔ ይሄ እኔ ተመርቼ የመጣሁት ከፍርድ ቤት ነው። ከፍርድ ቤት ደብዳቤ ተሰጥቶኝ ነው እንደምትማርና እንደማትማር አረጋግጠሽ አምጪ ተብዬ ነው ምናምን ብዬ ከወንድሜ ጋር ነበር የሄድኩት። ልጽፍልኝ ለትምህርት ቤት ለፍርድ ቤቱ ደብዳቤ እዚህ እንዲህ የምትባል ልጅ እዚህ ትምህርት ቤት እየተማረች አይደለም ብሎ ፍርድ ቤት እየጻፈልኝ እያለ እንዲጽፍልኝ ጠየቅኩት ማለት ነው። ካረጋገጠ check ካደረገ በኋላ ማለት ነው። ከዛ ማብራት ጠፋ። በማብራት ምን እንደምደረግ ባላቅም ሳይጻፍልኝ የዛን ቀን ከዛ ትምህርት ቤት ወጣን ማለት ነው። አልተጻፈልኝ፣ ማብራት የለም ነበረ። ማብራት ለምን እንዳስፈለገ ግን አላቅም። ማብራት የለም ማለት በኮምፒውተር አይደለ ተጽፎ የሚወጣው፣ በዛ ምክንያት ይመስለኛል ሳይጻፍልኝ፣ ደብዳቤው ሳይጻፍልኝ ማብራት ቁጭ ብለን ጠበቅን ጠበቅን፣ ለ3 ሰዓት አካል ምናምን ጠበቅን፣ አላገኘንም። ከዛ ወጣን። ወጥተን ነገ ተመልሰሽ ነው የተባልኩት ማለት ነው። ከዛ በማግስቱ ተመልሼ ሲሄድ ማለት ነው እኔ ከድርሼ እኔና ወንድሜ ከዛ ትምህርት ቤት ከወጣም በኋላ እሷ መጣች። እሷም ደግሞ በራሷ በኩል የምትማርበት ከዛ ትምህርት ቤት እንደምትማር እነሱም ተላልፎላቸዋል ወረቀት እንዲያቀርቡ። በሁለታችም ነው ወረቀት እንዲቀርብ የተደረገው። ከዛ እኔ እዛ ደርሽ እና እዛ ማብራት ጠብቀን ጠብቀን ስናጣ ስንወጣ እሷ ደግሞ መጣች ማለት እንጀራ እናት ውክልና ሰጥቷት እሷ ልትጽፍ።
እሷ እንደምትማር ልታጽፍ፣ አንቺ እንደማትማር ልታጽፊ።
ከትምህርት ቤቱም already በሁለት በኩል ማረጋገጫ ሊወጣ።
በቃ ሁለታችሁንም ልኳችኋል ማስረጃ እንድታመጡ። ለእነሱ ትምህርት ቤት እንደምትማር ማስረጃ አምጡ፣ ለአንቺ ደግሞ እንደማትማር ትምህርት ቤቱ እዚህ አትማርም ብሎ ይጻፍልሽ፣ ለእነሱ ደግሞ ትማራለች ብሎ ይጻፍላቸው ብሎ ፍርድ ቤቱ ሁለታችሁንም ላከ። አንቺ ገባሽ፣ መብራት የለም ተባልሽ። ስትወጪ እሷ ደግሞ ስትገባ ተገናኛችሁ በር ላይ። እሺ።
እሷ ደግሞ ከኔ አልተገናኘንም፣ አላገኘዋትም። ግን ሄዳ መታ ነበረ። ያኔ በማግስቱ ሲሄድ አንቺ እናት ነሽ አለኝ፣ እንትኑ ማለት ነው የትምህርት ኃላፊው ማለት ነው። አንቺ እናት ነሽ፣ ትናንትና የመጣችሁ ደግሞ እንጀራ እናት ናት ምናምን አለኝ። አዎ አልኩት። ከዛ ስለው እሷ ወረቀት
አንቺ ቀድማን የመጣችው እሷ ትናንትና የመጣችው እንጀራ እናት ናት ወይ አንቺ እናት ነሽ ያለሽ?
አዎ እሷ ይኸውልሽ፣ እኛ ስንወጣ እሷ ደግሞ መጣች። ከማን ነው የምረዳው? ከትምህርት ቤት ማርጀሩ ነው የምረዳው እኔ ማለት ነው። ትናንትና እናንተ ከወጣችሁ በኋላ ማብራቱም ወዳው መጣ፣ እሷም መጣች። መታ ወረቀት ደብዳቤ እሷም ከዛ ደብዳቤ ወስዳ ወጥታ ነበረ። ልጅሽም ደግሞ እዚህ እንደምትማርም አገኘ ነው፣ እየተማረች ነው፣ ልጅሽ እየተማረች ነው። እሷም ደግሞ ወረቀት ወስዳለች። አንቺም ደግሞ እየተማረች መሆኗን ወረቀት ነው የምንሰጥሽ ብሎ የምትማርበት ወረቀት ተሰጠኝ ማለት ነው። እዛ ጋር እሷም ሆነ ነገር አበላሽታ ነው የሄደችው ማለት ነው። ቀድማኝ በዛች ማብራት ምክንያት እውነቱን ደርሼበት በዛች ማብራት እኛ ወጣን፣ እሷ ደግሞ ስለገባች ያ ነገር fail ተደረገ እዛ ጋር ማለት ነው። የውሸት ደብዳቤ ገባ ፍርድ ቤት። ከዛ ማለት በቃ አቦ ህግ የለም እውነት የለም በአጭሩ ማለት ነው። ገባሽ? እኔ ደግሞ እንዲህ በገንዘብ ምናምን ነገር የለም። በቃ ያኔ እውነትና እውነት ብቻ ነው ይዤ የምራመደው። ከዛ እነሱ እዛ ጋር አንድ ትልቅ ሰውዬና መካከለኛ የሆነች ሴት ልጅ ትናንትና መታ ወረቀት ከዚህ ፍርድ ቤት በሁለት በኩል ነው እንዴት ታዘዛችሁ ወረቀት ወስዳለች። ልጅሽ ደግሞ እዚህ የኛ ስር ነው የምትገኘው፣ እየተማረች ነው፣ አራተኛ class እንደዚህ እንደዚህ ከነ በቃ ከነ እንትኑ ተጠቅሶ ምናምን ለእሷ የተጻፈውን ለአንቺም እሱን ነው የምናወጣዋል። ከዛ እንደዛ ሆነ። ያ ነገር እየተማረች ነው በሚለው ፍርድ ቤት ላይ ገባ ማለት ነው። ከዛ ደግሞ ምን ብዬ ተከራከርኩ መሰለሽ? ስለ ልቦናዋ፣ አተዳደጓ፣ አያያዟ፣ ስለተበደለች፣ በደል ስለደረሰባት፣ በ physically ስለተጎዳች ዳኛው እንዲያይልኝ ይፈልጋለሁ ብዬ ተከራከርኩ። እኔ ያ በትምህርቱ ዘጉብኝ አይደለ? በትምህርቱ ሲዘጉብኝ ደግሞ እኔ ደግሞ ፍርድ ቤት ዳኛው የዳኛ ፊት ለፊት ቆማ ልጅቷ ትታይልኝ አልኩት። እኔ ልጅቷ ተጎድታለች፣ ተበድላለች፣ ትታይ ብዬ ፍርድ ቤቱ ላይ እንትን አልኩት። ትእዛዝ ተሰጠ። ቀጠሮ ከአንድ ወር በኋላ ተቀጥሮ ልጅቷን ይዛ ቅረብ ተባለ ማለት ነው። እኔ እንደዛ ብዬ ደግሞ ሳስገባ ማለት ነው። ከዛ ልክ ልጅቷ ልትቀርብ አንድ ወር ገደብ ተሰጥቶኝ ኮሮና ገባ። ኮሮና ሲገባ ጋብታ ፍርድ ቤት 3 ወር ዘጋ። ምን አደረጉ? በዛን ሰዓት ልጅቷ ጠጉሯ ተልጧል፣ ተጎድታለች ምናምን ብዬሻለሁ አይደለ? 2 ወር 3 ወር ውስጥ ነበረ ያ ፍርድ ቤት ክሱ እየገፋ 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 እዛ ቦታች ላይ ደርሰን ልጅቷ ትታይልኝ በሚለው ላይ ደርሼ ኮሮና ሲገባ ደግሞ ምን ተፈጠረ? ኮሮና ደግሞ ፍርድ ቤት 3 ወር ዘጋ። በዛን ሰዓት ምን አደረጉ? ልጅቷን treat አደረጓት። ጠጉሯ የተላጠው ጠጉሯ አደገ፣ ተንከባከባ። ትንሽ የሚጨቁኗትን፣ የሚያሰሯትን፣ የሚያንገላቷትን፣ የሚያስፈጓትን፣ የሚያሸክሟትን ቀንሶ ምንድን ነው ያደረጉ? ልጅቷ አንከባከቧትና ትንሽ treat አደረጓትና ሰው ሆነች። ያኔ ትንሽ ጠጉር ምናምን በቃ ያኔ በቅሎ ሆነ ሰው መስላ ያኔ የጎበጠውን ባይሸፍንም እንደዛ አድርገው ከዛ ልክ ኮሮና አልፎ በርዶ ነገሮቹ በርዶ ፍርድ ቤት ሲከፈት ምንድን ነው የዛን ቀን ልጅቷን ይዞ መቅረብ ሲገባ ባዶ እጁ መጣ። አውቆ ጊዜ ለማራዘም ግን ልጅቷ ትቅረብ እያለን ይዞ ሊቀርብ ነበረ። መሀል ላይ ኮሮና ገብቶ ፍርዳችን እንትን ብለዋል፣ አራዝሟል። 3 ወር ተዘጋ የዛን ሰዓት ፍርድ ቤት ማለት ነው። ከዛ ምን አደረገ? የዛን ቀን ሲከፈት ሁሉም ነገር ስራ ምናምን ሲከፈት ባዶ እጁ ነው ፍርድ ቤት የቀረበው። ከዛ እንዴ ክሳችሁ መዝገባችሁ የሚለው ተጠርቶ እሱ ተጠርቶ ማለት ስሙ ተጠርቶ አንተ ልጅቷን ልታቀርብ ልጅቷ አንተ ጋር ነው ያለችው። ዳኛ ወረቀቱን አይቶ ማለት ነው ምን ላይ እንደቆመ ምን ላይ እንደታለ አይቶ ልጅቷ የት አለች? ዛሬ ልጅቷን ይዛ እንድትቀርብ ነበረ ወረቀት እዚህ ላይ የሚለው ስለው ይቅርታ ረስቼ ነበረ፣ ጊዜ ሌላ ጊዜ ተጨማሪ ይሰጠኝና ሌላ ጊዜ ያቀርባለሁ ምናምን አለ። ድጋሚ አንድ ወር ፍርድ ድጋሚ ድጋሚ አንድ ወር ቀጠሮ ተሰጠ ማለት ምክንያቱም ክስ ብዙ ነው። ያኔ መዝገቡ ታይቶ ታይቶ ነው የሚመደበው፣ ቀን ታይቶ ነው የሚመደብልን እና ድጋሚ ከአንድ ወር በኋላ ተመደበ። ከአንድ ወር ድፍን በአጠቃላይ ላይ ልጅቷ 4 ወር እንክብካቤ ያገኘች ማለት ነው። 4 ወር እንክብካቤ አግኝታ ትንሽ ተሻሽላ ተመክራ ምን ብላ ትናንትና እኔ በዛን ሰዓት እኔ ባገኘው ሰዓት እኔ ጋር መምጣት የምትጓጓው ልጅ፣ አድኝኝ የምትማጸን ልጅ ተመክራ ምን ብላ እኔ እሷን አላቃትም አለችኝ። እሷን ፍርድ ቤት ፊት ለፊት ቀረበች እና ለዳኛው ሁለታችንም ዳኛ አስወጥቶን ልጅቷን ጠየቃ። ስጠይቅ እኔ እሷን አላቃትም፣ የማውቀው እናቴን መቅደስን አባቴን ደሳሌ ምናየን ከዛ የተረፈ ሌላ ሰው አላውቅም ብላ ቃል በቃል ለፍርድ ቤቱ ተናገረች ልጅቷ። እና ከማን ጋር ነው መኖር የምትፈልጊው ሳለች ከእናቴና ከአባቴ ጋር። ከዛ ቤቴን አታውቂያትም? አላውቃትም። መኖር የምፈልገውም ከነሱ ጋርም እየኖርኩም ነው፣ እየተማርኩም ነው። ከነሱ ጋር ነው መኖር የምፈልገው። ይሄ ፍርድ ቤቱ ደግሞ እንደገና ደግሞ ልጅቷን አስወጥቶ ሁለታችንም አስገብቶ ልጅቷ የተናገረችው እኔ መኖር የምፈልገው ከአባቴና ከእናቴ ጋር ነው። ይሄ ደግሞ ልጅቷ ትልቅ ናት፣ የራሷ የልጅቷ ምርጫ ነው። ልጅቷ ይህን ሀሳብ ሰጥታለች። አሁንም በውጭ ቆመሽ እያለማመርሻት፣ ውጭ ላይ ሆነሽ እየጎበኘሻት፣ እያለማመድሻት እያለማመርሻት ትወስጃታለሽ እንጂ ልጅቷ አሁን ምርጫዋ ይሄ ነው ተባለና ፍርድ ቤቱ በዛ ዘጋ። በዛ ሲዘጋ ምንድነው እኔ መጀመሪያ በደል ደርሶብኛል አያሳየኝም ምናምን ብያለሁ አይደለ? አያሳየኝም፣ ልክ ክስ ከዚህ ሲዘጋ እኮ አያሳየኝም ብዬ ፊት ለፊት ከዳኛው ጋር ተናገርኩት። ያኔ ያን አያሳየኝም፣ አሁን ሂጂ ክሰሺ ነው የሚለኝ፣ እንደዚህ እንደዚህ ነው የሚለው። ልክ ፍርድ ቤት ከዚህ ክሱ ሲዘጋ ምናምን ስለው በቃ hard ያኔ ጥንቃቄ ሰጥቶ ፍርድ ቤቱ ዳኛው።
ይቅርታ እንዴ እህቴ ቤትዬ ይቅርታ። ሻምበል አስገብተክ ደረሰኝ ልከክ የላከው ደረሰኝ ትክክለኛ ሳይሆን ቀርቶ ይሆናል። Send and cancel የሚለው ከሆነ FT number ከሌለው በቂ ደረሰኝ አይደለም። ስለዚህ ቁጥርህን ለመስዬ ላክ። መስዬ አሁን እኔ ነኝ ብላ ታወራሃለች። ቁጥርህን ላክና ዋትሳፕ ላይ የላከውን ደረሰኝ ልከህልኝ እኔ ችግርህን አየዋለሁ። እሺ ይቅርታ። እሺ።
ከዛ ምንድን ነው ከዛ ፍርድ ቤት እንደዛ ፍርድ ቤት ለፍርድ ቤት አያሳየኝም። ከዚህ በፊትም እኔ እንደዚህ እንደዚህ ከስሼ ልጄን በውጭ መጎበኘት የማየት እድል ምናምን ፍርድ ቤት ፈርዶልኝ አያሳየኝም፣ አያመጣም፣ ቃል በቃሉ አይገኝም አልኩት ለዳኛ ማለት ነው። ከዛ ግዴታ ካላሳየ ልጅቷ እንኳን እሷን አልፈልግም ብትል እንኳን ከሁለታችሁ መሀል ትነጠቃለች ነው ያለ ፍርድ ቤት ማለት ነው። ማለት ለልጅቷ ማታስቡ ከሆነ፣ አንቴም እሷም ለልጅቷ ማታስቡ ከሆነ፣ በዚህ ጉዳይ ድጋሚ ልጅቷን ማታሳይ ከሆነ ልጅቷ ከሁለታችሁ መሀል ለሌላ ሰው ትሰጣለች። ከዚህ በኋላ ግዴታ የእናቷን ፍቅር ማግኘት አለባት፣ እናቷን ማየት አለባት። ስለዚህ ማሳየት አለብህ ምናምን ብሎ ፍርድ ቤት ያኔ ጠበቅ ያለ ንግግር ተናገረ ማለት ነው። ለሱ እስር ቤት ነው ያለው። ያው እንግዲህ እኔ እስር ቤት ነኝ ያለሁት። የእኔ ባለቤት ስራም ናት ምንም ናት። ግን እንግዲህ ሁሌ ላግኛት እንደዚህ ልበል በተመቸን ሰዓት በስምምነት ምናምን አድርገን ልጇን ታገኛለች፣ ችግር የለውም ምናምን ብሎ ለፍርድ ቤት ቃል ሰጠ ማለት ነው። ከዛ ወጣን፣ መዝገባችን ተዘጋ። አሳየኝ አሳየኝ ብዬ ስጠይቅ እንግዲህ የምጠይቀው ማን ነው? እሷን ነው። እንግዲህ ውክልናው ምኑ ምኑ ለእሷ አሳልፎ ሰጥቶታል። እሱ እስር ቤት ነው ያለው። ከዛ ስላት እኔ ለእኔ ልጅሽ አልሰጠሽኝም፣ አሁንም ቢሆን ልጅሽን ልሰጥሽም ላሳይሽም አልችልም። ደግሞ እሷ ተተካችብኝ ማለት ነው እንጀራ እናትየው። ከዛ ምንድነው ምስክር ያኔ አሳየኝ ብለሽ ልጅሽን ቤት ድረስ ሄደሽ ውሰጂ ነው ያለኝ ዳኛ ማለት ነው። ቤት መኖሪያ ቤታቸውን ካወቅሽ ቤት ድረስ ሄደሽ ልጅሽን ውሰጂና የፈለግሽበት ቦታ አብረ አሳልፈሽ መልሰሻቸው ሰረክቢያቸው ነበር የተባልኩት ማለት ነው። ከዛም ሄድኩት፣ ያኔ ታዛቢ አንድ ሁለት ሰው ምናምን ይዘሽ ሂጂ፣ ምስክር አላሳይሽም ካለ ድጋሚ መተሽ ፋይሉን ከፍተሽ ትከሽና የነዛ ሰዎቹ ደግሞ ለአንቺ ምስክር ይሆኑሻል አለኝ ዳኛ። እንደዛ አያሳየኝም በሚለው ሲሄድ ደግሞ ማለት ነው። ከዛ አንዴ ነው አንዴ ሁለቴ ምናምን ከእነሱ ሱሉልታ ናቸው ያለሁት፣ እኔ ደግሞ አስኮ ነኝ ያለሁት። ከዛ ተነስቼ አንድ ሁለት ሰው አንዴ ይሁን ሁለቴ ይሁን ቤት ድረስ ቤት አንኳኩተን ልጅቷን በቀጠሯችን ፍርድ ቤት በቀጠረው መልክ ልንወስዳት ሄድን ማለት ነው።
ኒንቲስ ቁጥሩ ይሰራል፣ በደንብ ይሰራል። 0924926666 ተጠቀም። ዋትሳፕ ላይ ሄደክ ትኬት መቁረጥ እፈልጋለሁ ብለክ ጻፍ ወንድሜ፣ ይሰራል።
ከዛ ምንድነው ያኔ በቃ ምስክር ይዘሽ ሂጂ ተባልኩ። ምስክር ሂጄ አንዴ ሁለቴ ተራምጄ ነበረ። እዛ ጋር ስትሄድ እነሱ ያሉት ምንድነው ሱሉልታ ነው ያሉት። እኔ የምኖረው አስኮ ነው። እንደገና ደግሞ ሰው አሸግሬ ሰው ለምኜ ምስክር ትሆኑልኛላችሁ፣ ፍርድ ቤት ሄዳችሁ ትመሰክሩልኛላችሁ ካላሳየኝ ለማለት ነው ሰውን ይዤ የሚሄደው ማለት ነው። ሞከርኩና አቦ እሱም እንደማይ አልተሳካልኝም፣ ተውኩት ማለት ነው። ተውኩትና
ይቅርታ፣ ለምንድን ነው ያልተሳካው? ቤቷን already ወንድምሽ ተከትሎ አውቆልሻል። ቤቷን አውቀሻል።
ያኔ በቃ ያኔ ድጋሚ ደግሞ ከሶስት ድረስ ነው ያን እንትኑ ማለት ነው፣ እንትን ምስክር የምታሟል። እኔ የሄድኩት ሁለቴ ነው የሄድኩት ማለት፣ ሁለቴ ሄጄ ሁለቱንም ከለከለችኝም፣ አላሳይሽም ምናምን ብላ ማለት ነው የደረሰች።
ምስክር ሶስት እንደሆነ ካወቅሽ ሶስት፣ ሁለት እህት አንድ ወንድም ይዘሽ ለምን አትሄጂም?
አዎ፣ ሂጄ ሄጄ ሂጄ ሄጄ አለኩ በዛን ሰዓት ማለት ነው። ሂጄ ሄጄ ከዛ በሌላ ጊዜ ደግሞ ድጋሚ መሄድ አለብሽ። ደግመሽ በአንድ ሳምንት ብቻ አይደለም ምስክሩ፣ ሁለቴ ሶስቴ መሄድ አለብሽ። ያ ነገር ደግሞ ይሄ ደግሞ ያ ደግሞ የሚመሰክርሽ ሰው ደግሞ ያኔ ተመሳሳይ ሰው፣ ትናንትና የሚዘሽ የሄድሽው ሰው ነገም ዛሬ የሚዘሽ ሁለት።